እግዚአብሔር ይባረክ። አሜን። በምድር ያሉ ቅዱሳን ምን ይላል መጽሐፍ ቅዱስ? ክቡራን ናቸው ይላል። እግዚአብሔር ይባረክ። አሜን። ሳይንስ ግን ለእኛ የሚሰጠን ነገር በጣም ባለፈ እያሰብኩ ነበርና 85 ሳንቲም ብሎ ነው የሚያስቀምጠው ለሰው። ሳይንስ የሰው ሁሉ አካላት ተፈጭቶ እና የእሱ element ማለት ነው። የሰው element ተፈጭቶ 85 ዋጋ ይሰጠዋል ለሰው ማለት ነው። ግን በእግዚአብሔር አምሳል የተፈጠረ ሰው ግን ክቡር ነው። እግዚአብሔር ይባረክ። አሜን። ሳይንስ እንደሚለው ወይ ደግሞ atheism እንደሚሉት አይደለንም። አሜን። ሰው ከእንስሳ አልመጣም። እግዚአብሔር ይባረክ። የእግዚአብሔር ምስልና የእግዚአብሔር መልክ ያለው ነው። ስለዚህ ሰው ምንድነው? ክቡር ነው። እግዚአብሔር ይባረክ። ስለዚህ በምድር ያሉ ቅዱሳን ክቡራን ናቸው ይላል መጽሐፍ ቅዱስ። አሜን። ስለዚህ እንደ normal አይደለንም። አሜን። የእግዚአብሔር መንፈስ ያለን፣ እግዚአብሔር በእኛ ያደረ፣ እግዚአብሔር በእኛ የሚገለጥ፣ የእግዚአብሔር መልክ ያለን፣ የእግዚአብሔር መንፈስ ያለን ሰዎች ነን። አሜን። ዳዊት እንደዚህ አለ፣ ወደ እግዚአብሔር ቤት እንሂድ ስሉኝ አለ። አሜን። ስሉኝ ደስ አለኝ አለ። ስለዚህ በእግዚአብሔር ቤት ምን አለ? ደስታ አለ። አሜን። ሐዘን የለም። እግዚአብሔር ይባረክ። ስለዚህ ስትሰሙኝ ፈታ እያላችሁ ስሙኝ። አሜን። እግዚአብሔር ይባረክ። ለምን? በእግዚአብሔር ቤት መኮነን የለም። በእግዚአብሔር ቤት ሃሌሉያ ደስታ ነው ያለው። እግዚአብሔር ይባረክ። ስለዚህ ዳዊት ምን አለ? ወደ እግዚአብሔር ቤት እንሂድ ስሉኝ። ስለዚህ ዳዊት አንድ ሰው አይደለም እንሂድ ያለው፣ ብዙ ሰዎች ነው እንሂድ ያሉት ለዳዊት ማለት ነው። ስለዚህ ምን አለ? በቃ ደስ አለኝ አለ ማለት ነው። በመዝሙር 84 ሄደን ስናነበው ደግሞ ምን ይላል? የእግዚአብሔር አምላክ ሰራዊት አለ ማለት ነው። በእግዚአብሔር አምላክ ሰራዊት በማደሪያው ምን አለ አለ? ደስታና ፍስሐ አለ አለ። እግዚአብሔር ይባረክ ማለት ነው። ስለዚህ ነፍሴ ድማ በእግዚአብሔር ደስ አለው ይላል ማለት ነው። ስለዚህ በእግዚአብሔር ቤት መሆን ማለት ከሁሉ ነገር ደስታ አለው። አሜን። ስለዚህ በዚህ ነገር እንትን እናደርጋለን ማለት ነው። ስለዚህ የዛሬ ስብከቴ ኤክሌሲያ የሚለው ትምህርት እንማራለን። አሜን። መልእክት ነው፣ ትምህርት ነው ደግሞ። እግዚአብሔር ይባረክ። ኤክሌሲያ የሚለው ትምህርት እንማራለን ማለት ነው። ኤክሌሲያ ማለት ወይ ደግሞ በሌላ ደግሞ ኩኖኒያ ይለዋል ማለት ነው። ኩኖኒያ ማለት ደግሞ ስለ ቤተ ክርስቲያን ማለት ነው። ስለ ህብረት ማለት ነው። እግዚአብሔር ይባረክ። ስለዚህ የትምህርት ርዕሴ ወይ ደግሞ መልእክት ኤክሌሲያ የሚለው አርዕስት ሰጥቼዋለሁ። ከሱ በፊት ግን እግዚአብሔር ለሰው የሰጠው ዋጋ እንደ ሳይንስ አይደለም። ልድገሙ ይህንን። አሜን። ለሰው የሰጠው ዋጋ ወይ ደግሞ atheism እንደሚሉት አይደለም። ይሄ ዶክተር ፍሉ የሚለው ታውቀዋላችሁ? ዶክተር ፍሉ የሚለው በአሜሪካ ዩኒቨርሲቲ በጣም ስለ atheism የሚያስተምር ሰው ነበር ማለት ነው። ማለት ሰው በ evolution የመጣ ነው ብሎ ያስተምር ነበር ማለት ነው። Finally ግን እግዚአብሔር አይኑ ሲያበራለት የሰው ሁሉ ይሄ ምንድን ነው የሚባለው fingerprint የተለያየ፣ ዲኤንኤን ሲመጣ ሲመረምር የሰው ሁሉ የተለያየ fingerprint አለው። ለየት ያለ ነው። እኔ የሚመስል ሰው የለም። በቃ እግዚአብሔር ሲፈጥረን ነው በጣም በቃ በጣም ይገርመኝ። እግዚአብሔር ሲፈጥረን በጣም ሃሌሉያ ለየት አድርጎ ለአንዳንዳችን ሳንመሳሰል የኔ fingerprint አታገኙትም፣ አይገኝም። ግን የሚገርማችሁ ነገር እግዚአብሔር እመስላለሁ። እግዚአብሔር እመስላለሁ ስላችሁ በሌላ እንዳትረዱኝ። ለምን እኛ ትናንሾች እግዚአብሔር የሚሉ ስላሉ እኛ እግዚአብሔር የምንመስለው ነገር አለ። የእግዚአብሔር ባህሪ የተከፈልነው ነገር አለ። የእግዚአብሔር ባህሪ ደግሞ ጭራሽ ማንከፈለው ባህሪዎች አሉ ማለት ነው። ስለዚህ እኛ እግዚአብሔር እንመስላለን ማለት ነው።
እግዚአብሔር ይባረክ። የእግዚአብሔር ባህሪ ደግሞ ፍቅር ነው፣ ሰላም ነው፣ ይህ ነው የእግዚአብሔር ባህሪ ይሄ ነው ማለት ነው። ስለዚህ በዚህ ለእግዚአብሔር እንመስለዋለን ማለት ነው። ስለዚህ እግዚአብሔር ለእኛ ሲፈጥረን እግዚአብሔር በጣም በጣም ለየት አድርጎ ነው የፈጠረን። አሜን። ሰው ሲፈጥሮ እግዚአብሔር የእግዚአብሔር እስትንፋስ አለው፣ የእግዚአብሔር እጅ አለው ማለት ነው። ስለዚህ I have designer። አሜን። ለእናንተ ደግሞ እግዚአብሔር በጣም ዲዛይነር አድርገው ነው የሰራችሁ ማለት ነው። ስለዚህ አንድ ጥቅስ አነብና በዛ ትምህርታችን እንቀጥላለን ማለት ነው። ስለዚህ ለእግዚአብሔር ክብር፣ ለእግዚአብሔር ቃል ተነስተን የእግዚአብሔር ቃል እናነብባለን ማለት ነው። ጌታ ይባርካችሁ። በመዝሙር አሜን በአንደኛ ቆሮንቶስ 1:9 ከያዛችሁ አነበዋለሁ ማለት ነው። እንዲህ ይላል፣ ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ኅብረት የጠራችሁ እግዚአብሔር የታመነ ነው ይላል። እግዚአብሔር ይባረክ። ደግሜ አነበዋለሁ። ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ኅብረት የጠራችሁ እግዚአብሔር የታመነ ነው። ሃሌሉያ። ስለዚህ እዚህ ቤት የጠራን እግዚአብሔር ነው። ሃሌሉያ። እግዚአብሔር ነው የጠራችሁ። ማንም ሰው እዚህ ቤት አልጠራንም። ፓስተር አልጠራም፣ አንድ ሐዋርያ አልጠራም፣ የትኛው ሽም ስጠው አልጠራም። እግዚአብሔር ስጠራን ግን በልጁ በኢየሱስ ክርስቶስ ነው እዚህ ቤት የጠራን። አሜን። ወደ ዘላለም ሕይወት የጠራን። ስለዚህ እናንተ እኛ ሁላችን የተጠራን ሰዎች ነን። አሜን። ጥራችን ደግሞ እግዚአብሔር ይባረክ የሰማይ ነው። ሃሌሉያ። የዘላለም ሕይወት ነው እግዚአብሔር። ስለዚህ እንኳን በሰላም ወደ እግዚአብሔር ቤት መጣችሁ። ደስ ይበላችሁ። በዚህ እግዚአብሔር ይባረክ። በዚህ ክቡር የሆነ ዋጋ በኢየሱስ ክርስቶስ ዋጋ ደስ ይበላችሁ። ስለዚህ እንደዚህ እናደርጋለን። እስከ ተያዩና እንኳን ደስ አለክ እንባባል። አሜን። እንኳን ደስ አለክ። ሃሌሉያ። የእግዚአብሔር ልጅ፣ የእግዚአብሔር ልጅ። ሃሌሉያ፣ ሃሌሉያ። እግዚአብሔር ዋጋ የሰጠ ሃሌሉያ። እንኳን ደስ እንኳን ደስ አለክ፣ እንኳን ደስ አለን።
እንኳን ደስ ያለህ የእግዚአብሔር ልጅ።
ሃሌሉያ፣ ሃሌሉያ። የእግዚአብሔር ሰዎች አሜን። ዋጋችን ክብር ነው። ሃሌሉያ። ስለዚህ በዚህ ቃል እንጸልያለን። እግዚአብሔር ደግሞ ዛሬ ይናገረናል። አሜን። ፓስተር እንዳለው እግዚአብሔር ማንም ሰው ይናገረው፣ እግዚአብሔር ግን ይናገራል። አሜን። ሃሌሉያ። እግዚአብሔር ሲናገር ለምንድን ነው የሚናገረው? ሃሌሉያ። እግዚአብሔር ይባረክ። ሃሌሉያ። ስለዚህ እግዚአብሔር አንዳችን ለአንዳችን እግዚአብሔር ይባረክ እንጸልያለን። ሃሌሉያ። ጌታ ይባረክ። ሃሌሉያ። ኦ እግዚአብሔር ሃሌሉያ። ዛሬ ደግሞ እግዚአብሔር በፊትህን እግዚአብሔር እንቀርባለን። ጌታ ሆይ እግዚአብሔር ተናገረን። ሃሌሉያ። አንተ እግዚአብሔር ተናገረን። ሃሌሉያ። እግዚአብሔር ሃሌሉያ ተናገረን። መንፈስ እግዚአብሔር ይናገረን። ሃሌሉያ። እግዚአብሔር ሃሌሉያ። እግዚአብሔር ዛሬ ሃሌሉያ በምትናገረን ቃል እግዚአብሔር ሃሌሉያ ሰዎቹ እግዚአብሔር እንዲነሱ እግዚአብሔር ሃሌሉያ እነሆ እግዚአብሔር በያለባችን እግዚአብሔር የጸጋ ስጦታ እግዚአብሔር ተነስተን እግዚአብሔር የእግዚአብሔር ቤት እንድናገለግል እግዚአብሔር ርዳን። ሃሌሉያ። አፋችሁ ክፈቱ። እግዚአብሔር ሃሌሉያ ዛሬ ሃሌሉያ እግዚአብሔር ሃሌሉያ ወንድምህን እግዚአብሔር እንዲነሳ ጸልይለት። ሃሌሉያ። እስከ እንደዚህ እናደርጋለን። ሃሌሉያ ሃሌሉያ። ዛሬ እንጸልያለን። አሜን። አንዳችን ለአንዳችን እንያዝና እርስ በርሳችን አንዱ ለአንዱ ይጸልይ። አሜን። መጽሐፋችሁ አስቀምጡና እግዚአብሔር ሃሌሉያ እነሆ ስብከት ባይሰበክ ምንም ችግር የለውም። እርስ በርሳችን ተጸላይ ከሄደን ግን ይሄ በቂ ነው። እግዚአብሔር ይባረክ። ሃሌሉያ። ጸልዩለት። እግዚአብሔር ይባረክ። ዛሬ ሃሌሉያ በሱ ያለው ጸጋ እንዲወጣ እግዚአብሔር ይባረክ። በሱ ያለው ጸጋ እግዚአብሔር እንዲሰራ እግዚአብሔር እነሆ እግዚአብሔር እንዲጠቀምለት ሃሌሉያ እግዚአብሔር እንዲጠቀምለት የእግዚአብሔር ቤት እንዲሰራ ሃሌሉያ በእግዚአብሔር ቤት እንዲሰራ እግዚአብሔር ይባረክ።
ራፖ ካሼላ ካላፑራ ሩፓ ካሼላ ኤላ ፖራ ካራሺላ ኤላ ፖራ ካራሺላ ሮፓ ካሺላ።
ሃሌሉያ። ባርኩት እግዚአብሔር። በሱ ያለው ጸጋ ዛሬ ይገለጥ እግዚአብሔር። በሱ ያለው ጸጋ እግዚአብሔር ምድሪቱ የሽብ እግዚአብሔር ሃሌሉያ።
ወንድሜ ያለ ጸጋ ይውጣ ይገለጥ፣ ለብዙዎች መዳን ይሁን፣ ለሕይወት ይሁን።
ራማጇን ቶሎዶ ሳላባጋንታ እግዚአብሔር በጌታ በኢየሱስ ክርስቶስ እግዚአብሔር መገለጥ ይሁን እግዚአብሔር ለእግዚአብሔር ቤት እግዚአብሔር ሃሌሉያ በቅንዓት እንዲሰራ እግዚአብሔር ሃሌሉያ።
እግዚአብሔር ሆይ ጸጋ ይውጣ ይውጣ ይውጣ፣ በሕዝብ መሃል ይውጣ፣ በአሕዛብ መሃል ይውጣ።
ወንድሜ እህቴ ትነሳ፣ ወንድሜ እህቴ ይነሳ እግዚአብሔር ለእግዚአብሔር ቤት ለመስራት፣ ለእግዚአብሔር ቤት ለመስራት፣ ለእግዚአብሔር ህብረት ለመስራት፣ ለእግዚአብሔር ነገር ለመስራት እግዚአብሔር ዛሬ ሃሌሉያ በእኛ ያለውን ጸጋ እግዚአብሔር ሳይከለከል እግዚአብሔር እንዲገለጥ እግዚአብሔር እጸልያለሁ።
እግዚአብሔር ሆይ በሕዝብ በፍጥረት ላይ ሁሉ በስጋ ለባሽ ላይ ሁሉ የእርሱ ጸጋ ሰዎችን እያለፈ ወደ መንግስት ይጨምር፣ ወደ መዳን ያምጣ። እግዚአብሔር የዘላለም አምላክ በአንተ ዘንድ ትልቁ ስራ እግዚአብሔር አንድ ሰው ሲድን ነውና አባት ሆይ በእሱ ያለው ጸጋ ከተገለጠው በላይ ይገለጥ፣ ከዳለው በላይ ይጨምር።
በኢየሱስ ክርስቶስ ስም ስልጣን በእኛ ያለውን ጸጋ እግዚአብሔር የጸጋ መንፈስ ሲገለጥ እግዚአብሔር የትምህርት መንፈስ ሲገለጥ እግዚአብሔር የቋንቋ መገለጥ እግዚአብሔር ይምጣ እግዚአብሔር በዚህ እግዚአብሔር ሃሌሉያ በዚህ Glory International Church እግዚአብሔር ሃሌሉያ እግዚአብሔር ትንቢት የሚናገሩ ይነሱ እግዚአብሔር ሃሌሉያ መምህራን ይነሱ እግዚአብሔር ሃሌሉያ እግዚአብሔር መዘምራን እግዚአብሔር ሃሌሉያ ይነሱ እግዚአብሔር ይባረክ።
እግዚአብሔር ሆይ ቃልህ እንደሚል ደግመህ ብትወረውር ኖሮ ጨምረህ ትወርሳለህ እንደሚል አባቴ ጨምሮ ጨምሮ ቃልህ እንዲናገር፣ ጨምሮ ጨምሮ ለሰዎች እንዲመሰክር፣ ብዙዎችን ኃያላንን ምርኮ አድርጎ መንግስት እንዲጨምር፣ አቅም እንድትጨምር፣ ጸጋ እንዲገለጥ፣ የበለጠ ጸጋ በህይወቱ እንዲገለጥ፣ እግዚአብሔር በውጭ ሆኖ ብዙዎችን ወደ ቤት እንዲያስገባ እንድትረዳው ኢሎ ኤራ ቦራ ካላሺላ ሮባ ካሺላ ኤላ ቦራ ካላሺላ ሮባ ካሺላ ካላፖራ
ሃሌሉያ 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 እግዚአብሔር በወንዶችና በሴቶች እግዚአብሔር መንፈስን እግዚአብሔር ሳይከለከል እግዚአብሔር ይገለጥ እግዚአብሔር ሆይ ሳይከለከል እግዚአብሔር ትንቢት ይምጣ እግዚአብሔር ቋንቋታት እግዚአብሔር በዚህ ቤት ይናገር።
መንፈስ ቅዱስ ሪባ ካሼላ ካላፖራ ኃይል ይለፍ አባቴ፣ ኃይል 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 ይለፍ። ራቦ ካሺላ እርሱን ባየህበት አይን የሚገልጥ የእግዚአብሔር ኃይል ይለፍ።
ቋንቋታት የሚፈቱ እግዚአብሔር ሃሌሉያ ይገለጡ እግዚአብሔር ሃሌሉያ መምህራኖቹ እግዚአብሔር በመካከላችን ይገለጡ እግዚአብሔር በኢየሱስ ክርስቶስ እግዚአብሔር ሃሌሉያ ወንጌል እግዚአብሔር ጨክነው የሚወጡ ሰዎች እግዚአብሔር በኃይል ይነሱ እግዚአብሔር በቅባት ይነሱ እግዚአብሔር በቅናት ይነሱ እግዚአብሔር ሃሌሉያ።
አቤት በጠራህበት ጥሪ የሚገልጥ የእግዚአብሔር ኃይል ይለፍ። ኤራባ ካሺላ ጸጋው ይገለጥ፣ ጸጋው ይውጣ። ከዚህ በላይ ይገለጥ፣ ከዚህ በላይ ይሁን። አይገደብ፣ አይወሰን፣ አይለካ። በሰዎች ሁኔታ አይለካ።
ጌታ ሆይ እግዚአብሔር ሁሉ ነገር ዛሬ ይታደስ፣ ሁሉ ነገር እግዚአብሔር ዛሬ ይታደስ።
ሰዎች እንደሚሉት አይሁን። አባት ሆይ በሱ ልትሰራ እንዳሰብክ ሁሉ በኢየሱስ ስም ሐሳብ ይፈጸም።
ጌታ ሆይ እግዚአብሔር ሃሌሉያ።
በሕይወቱ ሐሳብ ይፈጸም። ኢላ
ኦ ሻራባጋንቶሎስ ኢየሱስ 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 ጌታ ሆይ ሃሌሉያ።
ክብር ይገለጥ። የእግዚአብሔር ክብር ይለፍ። የእግዚአብሔር ኃይል ይለፍ፣ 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 ይለፍ።
ሐዋርያው ጳውሎስ ለጢሞቴዎስ እንደጸለየለት እግዚአብሔር ሃሌሉያ በአንተ ያለው ጸጋ እንዳለው እግዚአብሔር ሃሌሉያ በወንዶችና በሴቶች ያለው ጸጋ እግዚአብሔር ሳይከለከል እግዚአብሔር ይለቀቅ።
ፈቃድህን ሐሳብህን ለማድረግ ኃይል ይለፍበት። በኢየሱስ ስም ጸለይኩ። ስለ ወንድሜ ጸለይኩ። ተባረከ ይሁን። አሜን። ተባረከ። ራባካሼላ ካላ ኢሎ አሜን።
ጌታ ሆይ ይውጡ እግዚአብሔር ሃሌሉያ ይናገሩ ሃሌሉያ ሳይከለከል እግዚአብሔር ኦ ሃሌሉያ። እንደ ኢየሁ እግዚአብሔር ሰዎች ይነሱ። እንደ ኢየሁ እግዚአብሔር ሃሌሉያ የተቀቡ ሰዎች እግዚአብሔር ቅናት እግዚአብሔር ያላቸው መንፈስ ያላቸው እግዚአብሔር ጥበብ የተሞሉ ሰዎች እግዚአብሔር በዚህ ቤት እግዚአብሔር ሃሌሉያ በዚህ ህብረት እግዚአብሔር አቦ ይነሱ ሃሌሉያ።
ካላሼላ ካላፖራ ሪባካሼላ ካላፖራ ኢራፖራ ካላሼላ ካላፖራ ሮባካሺላ ኢላፖራ ካላሼላ ሪቦካ ኢሎ አሜን አሜን
ጸጋ ይገለጥ እግዚአብሔር መንፈስን ይገለጥ እግዚአብሔር አጋንንት የሚያወጡ እግዚአብሔር ይገለጡ።
ኢሎ
ወንጌል የሚሰብኩ እግዚአብሔር ይገለጡ። አቦ በኢየሱስ ክርስቶስ ቤትህን እግዚአብሔር በትክክል እግዚአብሔር በቅናትና እግዚአብሔር የሚያነጹ እግዚአብሔር ሃሌሉያ ይነሱ ዛሬ ሃሌሉያ። እናመሰግናለን እግዚአብሔር፣ እናመሰግናለን እግዚአብሔር።
ሃሌሉያ።
እርስ በርስ እግዚአብሔር ተያይዘን እግዚአብሔር የእግዚአብሔር ቤት እግዚአብሔር የእግዚአብሔር ነገር እግዚአብሔር ስለሚሰራ እግዚአብሔር አመሰግንሃለሁ፣ አመሰግንሃለሁ እግዚአብሔር ሃሌሉያ፣ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። አሜን ሃሌሉያ። እርስ በርስ ተያይዘን እንሰራለን። አሜን። ጌታ ይባርካችሁ። ተቀመጡ፣ በኋላ እንጸልያለን። ኢየሱስ ክርስቶስ ጎይታ አሜን። ኢየሱስ ጉፍታ ሃሌሉያ።
አሜን። ኢሎ
ኢየሱስ ክርስቶስ ጎይታ አሜን ሃሌሉያ። ኢየሱስ ክርስቶስ ሕያው ነው። እህዬ እህሼ እህዬ እግዚአብሔር በመካከላችን ሕያው ነው። ሃሌሉያ ሃሌሉያ። እግዚአብሔር ሃሌሉያ የሚሰራ እግዚአብሔር የእግዚአብሔር ነገር የሚሰራ በእውቀት አይደለም፣ በመንፈስ ነው። አሜን ሃሌሉያ። በመንፈስ ነው የእግዚአብሔር ነገር ሃሌሉያ። እኔው like በመንፈስ ነው እንጂ እኔ ተናጋሪ ሆኜ አይደለም። ግን የእግዚአብሔር መንፈስ ሁሉን ነገር የሚሰራ በእግዚአብሔር መንፈስ ነው። አሜን ሃሌሉያ። ስለዚህ የስብከት አርዕስቴ ኤክሌሲያ የሚለው ነው። ኤክሌስ ማለት በትክክል ትርጉሙ እነግራችኋለሁ ዛሬ። በብዛት ትክክል ትርጉሙ አይታወቅም፣ ማለት በግምት ነው የምንናገረው። ግን ኤክሌሲያ የሚለው ትርጉሙ በዛ ፈትቼ እግዚአብሔር ይባረክ፣ በዛ እንማራለን። አሜን። ኤክሌስ ማለት ከተሰበሰቡ ህዝቡ የወጡ ማለት ነው። ለምን ለአንድ ዓላማ ተስማምቶ የተሰበሰቡ ማለት ነው። ኤክሌሲያ ማለት ኤክ ማለት የወጡ፣ ሌሲያ ማለት ደግሞ ከአንድ እክብ ህዝብ የወጡ ሰዎች ለአንድ ዓላማ፣ እስከ ለአንድ ዓላማ፣ ለአንድ ዓላማ እግዚአብሔር ይባረክ ሃሌሉያ። ለአንድ ዓላማ ምን ያደረጉ የተሰበሰቡ ሰዎች ማለት ነው። እግዚአብሔር ኤክሌሲያ ወይ ደግሞ በአማርኛ ህብረት ይለዋል፣ በሌላ የግሪክ እንትን ይለዋል ማለት ነው። ኩኖኒያ ብሎ ኩኖኒያ ምን ማን ነው ትዝ የሚለው? ፓስተር ብርሽ ነው። ፓስተር ከሚስቱ ጋር እዚህ ጋር move ላርግ መጥቶ ግን somehow ግን እንትን የቀረ ማለት ነው። ስለ ህብረት አስተምሮ ነበር ትዝ ካላችሁ ማለት ነው። በዚህ ቤተክርስቲያን ስለ ህብረት አስተምሮ ማለት ነው። ስለዚህ ኢኮንያ ይብሎ ስለ ህብረት ማለት ነው። ስለዚህ ስለ ህብረት ነው ዛሬ የምናጋገረው። አሜን። ለምን እኔ ከህብረት ከወጣሁን በጣም ችግር ነው። ከህብረት እኛ እግዚአብሔር የጠራን ለህብረት ነው። አሜን። በህብረት እንድንሰራ ነው። አሜን። እግዚአብሔር ይባረክ። ለምን ካልን እግዚአብሔር ራሱ በህብረት ነው የሚሰራው። እግዚአብሔር ራሱ በህብረት ነው የሚሰራው። ዘፍጥረት 1:1 ሄደን ስናነበው ምን ይላል? በሽር ባራ ኤሎሂም ዋዒት አሰማይ አረጽ ይላል። እግዚአብሔር መጀመርታ ሰማይን ምድርን ፈጠረ ይላል። እግዚአብሔር በመጀመርታ ሰማይን ምድር ምን አደረገ? ፈጠረ ይላል። ስለዚህ በሽር በራ ኤሎሂም ዋዒት አሰማይ አረጽ፣ ይሄ የዕብሩ ቃል ነው። ይሄ ኤሎሂም የሚለው ቃል እንደ አማርኛና እንደ ትግርኛ እንደ እንግሊዘኛ ትርጉም አይሰጠውም። Look፣ ይሄ ኤሎሂም የሚለው ቃል እንደ ትግርኛና እንደ እንግሊዘኛ እንደ አማርኛ አንድ ትርጉም አይሰጠውም። ኤሎሂም የሚለው ነገር plural ነው። እግዚአብሔር ይባረክ። አይሁድ ይህንን ቃል ከሁለት በላይ እንደሆነ ነው የሚያውቁት። ስለዚህ እግዚአብሔር ያውቃሉ፣ ስለ መንፈስ ያውቃሉ፣ ስለ ክርስቶስ ኢየሱስ ጥያቄ ያላቸው ማለት ነው። ግን ዋናው ነገር ግን አይሁድ ምን ያውቃሉ? ይሄ ኤሎሂም የሚለው ቃል ከሁለት በላይ ነው። ስለዚህ እግዚአብሔር በመጀመርታ ሲፈጥር ሶስት ስላሴ ነው የሚያሳየን ዘፍጥረት 1:1። ስለዚህ እግዚአብሔር ሲሰራ ራሱ በሶስት ስላሴ ይሰራል። ስለዚህ እኛ ደግሞ ወደ እኛ ስንመጣ ደግሞ የእግዚአብሔር ስራ በምን ይሰራል ካላችሁ በህብረት። እግዚአብሔር ይባረክ። ኃይሌ ጌታ ሲያመልክ ደስ አይልም? እስከ ለእግዚአብሔር ክብር አመጡ። እግዚአብሔር ይባረክ። ሃሌሉያ። ለእግዚአብሔር ክብር ሃሌሉያ። ለእግዚአብሔር ለምን እኔ እናንተ አንዳንዳችን ለእግዚአብሔር ቤት ምን ማድረግ አለብን? መስራት አለብን። መስራት አለብን። እግዚአብሔር ይባረክ። ለምን በሁላችን ጸጋ አለ። ጸጋ ለእግዚአብሔር ይባረክ። ሃሌሉያ። That's why ነው ሐዋርያው ጳውሎስ ለጢሞቴዎስ ባንተ ያለው ጸጋ ይለዋል። እግዚአብሔር ይባረክ። ስለዚህ በአብርሽ በሁላችን ጸጋ አለ። እግዚአብሔር ይባረክ። ስለዚህ ያ ጸጋ ዝም ብለን ይዘን ስንቆመው ስንቀምጠው ግን በጣም በጣም እግዚአብሔር በእኛ ያዝናል። ለምን የሰጠን ነገር ለህብረት ለማነጽ ነው። አሜን፣ ለመታነጽ ነው። ስለዚህ እኔ ወንድሜ ዛሬ ማን እንዳነጸኝ 100% እርግጠኛ ነኝ። አሜን። መዘምራን እዚህ ጋር ሆኖ ሲዘምሩ ምን ያደርጉ ነበር? አንደኛ ለእግዚአብሔር ክብር ያመጡ ነበር። አሜን። ሁለተኛ ደግሞ እኛ የታነጽን ነበር። አሜን። እኛ የታነጽን ነበር። ተስፋ የሌለው በመዝሙር እግዚአብሔር ይናገራል። ተስፋ የቆረጠውን እግዚአብሔር በመዝሙር ምን ያደርገዋል? ይናገረዋል። ስለዚህ ምን እያደረጉ ነበር? ለእግዚአብሔር እያከበሩ፣ ለእኛ ድማ እግዚአብሔር ሃሌሉያ በእነሱ አልፎ ምን ያደርግ ነበር? ይናገረን ነበር። ሃሌሉያ። ስለዚህ ሁላችን አንዳችን ለአንዳችን wow በጣም እንፈላለጋለን። እፈልግሃለሁ በለው አብርሽ፣ እፈልግሃለሁ በለው። እግዚአብሔር ይባረክ። ሃሌሉያ። እርስ በርሳችን እንፈላለጋለን። አሜን። እርስ በርሳችን እንፈላለጋለን። አንድ ጊዜ በዚህ መድረክ ሆኖ ያገለገለ ምን ያለ ነበር መሰላችሁ? ይህንን መንበር ይህንን አስፈለጋል። ይህንን የሰራው ሰው ድማ አለ ገንዘባችን ፈለገው፣ ይሄ ደግሞ እኛ ፈለግ ነው እያለ ነበር። ትዝ ካላችሁ ማለት ነው። ይህንን ማይክሮፎን ፈለግ ነው፣ የሰራው ሰው ግን ገንዘባችን ምን አደረገው? ፈለገው። ስለዚህ እርስ በርሳችን ምን እናደርጋለን? እንፈላለጋለን። ሃሌሉያ። ለምን እግዚአብሔር ራሱ ቢያችኋለሁ መጀመርታ ሲፈጥር በሶስት ስላሴ ነው የሰራ። ለምን ሰው በአምሳያችንና በመልካችን ምናደርግ እንፍጠር አለ። ስለዚህ እግዚአብሔር ራሱ ሲሰራ በሶስት ስላሴ ምን ያደርጋል? ይሰራል። ስለዚህ እግዚአብሔር በሶስት ስላሴ ከሰራ ለምን እኛ በህብረት መስራት ያቅተናል? ለምን ወንድም ሲዘምር ታፈጥበታለህ? ለምን? እግዚአብሔር እኮ በሱ እየሰራ ነው አይደል እንዴ? ዛሬ እኮ የሚገርማችሁ ነገር በቃ እስከ እርስ በርሳችን እንታይ ካኮረኮን ይለቃል። እግዚአብሔር ይባረክ፣ ይለቃል። ጌታ ይባረክ። ሃሌሉያ። ለምን መሰላችሁ? እግዚአብሔር በሁላችን ይሰራል። እግዚአብሔር በአህያ ከሰራ፣ በድንጋይ ከሰራ፣ ለምን በእነሱ የፈጠራቸው የእግዚአብሔር መልክ ያለው ዋጋ የተከፈለለት ሰው ለምን እግዚአብሔር በሱ አይሰራም? በምን በእህቴ አይሰራም? በምን በአንዱ ነው? በቃ sometime እግዚአብሔር እኛ የሚመስልን ነገር እዚህ ወጥተህ መስበክ ብቻ ነው። ግን sometime እግዚአብሔር ወይ ደግሞ አንድ ሰው በቃ ትንሽ ነገር አንስቶ ሲሄድ እሱ እየሰራ ነው። እግዚአብሔር ይባረክ። ስለዚህ ሶስት ስላሴ ምን እያደረጉ ነበር? እየሰሩ ነበር። ለምን ምን አለ ዳዊትና ኢዮብ ሄደን ካነበብነው የእግዚአብሔር መንፈስ ምን አደረገኝ? ፈጠረኝ አለ። ስለዚህ look፣ ዳዊትና ኢዮብ ምን አሉ? የእግዚአብሔር መንፈስ ምን አደረገኝ? ፈጠረኝ አለ። በመልእክት ሄደን አዲስ ኪዳን ሄደን ስናነበው ደግሞ በተሰሎንቄ ላይ ምን ይላል መሰላችሁ? ሁሉ በሱ ተፈጠረ አለ። በምን? በክርስቶስ ኢየሱስ ሁሉ። ግን ብሉይ ኪዳን ሄደን ስናነበው እኮ የሁሉ ፍጥረታት እግዚአብሔር እንደሆነ እኮ ተናገረ። ግን ለምንድን ነው እንደዚህ ብዬ የፈተፈትኩት? እግዚአብሔር የሚያክል በሶስት ስላሴ ተገልጦ ይሰራል። አሜን፣ ይሰራል። ለምን? እግዚአብሔር የክርስቶስ ስራ አልሰራውም። ክርስቶስ ኢየሱስ ደግሞ የመንፈስ ቅዱስ ስራ አይሰራውም ማለት ነው። ስለዚህ ወንድሜ ዛሬ መልእክት አለኝ፣ እህቴ ዛሬ መልእክት አለኝ። አንቺ እግዚአብሔር የሰጠሽ ማንም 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 ሰው አይሰራውም። አቀድሞ ፓስተር እየተናገረ ነበር ማለት ነው፣ በሐዋርያ ስራ ማለት ነው። እኔ የሰጠኝ እኔ ብቻ ነው የምሰራው። እግዚአብሔር ከኔ ነው የምጠብቀው ማለት ነው። ለምን? የሰጠኝ እግዚአብሔር ስለሆነ ማለት ነው። ስለዚህ ወንድሜ እህቴ፣ እግዚአብሔር ነው ወደዚህ የጠራህ። አሜን። ወደዚህ ክቡር ጥሪ ተጠርተናል። አሜን። ማንም ማንም ሰው አልጠራንም። አሜን። ምን አለ በወንጌል? እኔ ያልጠራሁት አለ አይደል? ወደ እኔ አይመጣም አለ። እኔ ያልጠራሁት አለ ወደ እኔ ምን አያደርግም? አይመጣም። ስለዚህ ማን ነው የጠራችሁ? እሱ ደግሞ ምንድን ነው? የታመነ ነው። አሜን። የጠራችሁ እግዚአብሔር፣ የጠራኝ እግዚአብሔር የታመነ ነው። ስለዚህ በእኛ ያለው ነገር እንዲሆን እግዚአብሔር ይፈልጋል ማለት ነው። ስለዚህ እኛ አንድ እርምጃ ስንሄድ እግዚአብሔር ደግሞ ሃሌሉያ እጥፍ ይሄዳል። እግዚአብሔር ይባረክ። ኦ ሃሌሉያ። ስለዚህ ኤቅሌሽያ የሚለው ትምህርት ምንድን ነው? ኤቅሌሽያ የሚባለው አንብብልኝ ፓስተር፣ በሐዋርያት ሥራ 7:9። ያገኘው ሐዋርያ ሥራ 7:9።
የአባቶችም አለቆች በዮሴፍ ቀንተው ወደ ግብፅ ሸጡት፣ እግዚአብሔርም ከእርሱ ጋር ነበረ።
Okay፣ በ38 ፓስተር፣ 7 ሆኖ በ38።
ይህ ሰው በሲና ተራራ ከተናገረው መልአክና ከአባቶቻችን ጋር በምድረ በዳ በማኅበሩ ውስጥ የነበረው ነው። ይሰጠንም ዘንድ ሕይወት ያላቸውን ቃላት ተቀበለ።
አሜን። ምን አለ መሰላችሁ? በህብረት አለ እግዚአብሔር ይባረክ። በማህበሩ አለ እግዚአብሔር ይባረክ። ስለዚህ በብሉይ ኪዳን ራሱ እስራኤል ራሳቸው በምን ነበሩ? በህብረት ነበሩ። ያ የመጣ ቃል የተቀበሉት በምን ሆኖ? በተራራ ሲና ሆኖ በህብረት ነው የተቀበሉት ማለት ነው። ስለዚህ ኤቅሌሲያ የሚለው ነገር ሰባት Jew ዝበሃል አሉ። ሰባቱ ጅዋን የሚባሉ፣ ሰባቱ ጅዋን ማለት 70 ሊቃውንት ማለት ነው። የዕብራይስጥ ወደ ግሪክ ሲተረጉሙ ይህንን የእግዚአብሔር ቃል በተራራ የተቀበሉት ምን ብሎ ጠሩት መሰለ? ኤቅሌሲያ ብሎ ጠሩት ማለት ነው። ስለዚህ ኤቅሌሲያ ግሪካውያን ሲጠሩት ዋናው ትርጉሙ አሁን ልንገራችሁ። ኤቅሌሲያ የሚለው ትርጉሙ የሃይማኖት ትርጉም የለውም፣ ወይ ደግሞ ለመእመን የሚጠቀምበት አልነበረም። ለምንድን ነው? ግሪካውያን የሚጠቀሙበት አንድ ከአንድ ህዝብ የተሰበሰበ ህዝብ ይጠቀሙበት ነበር። አሁን ትርጉሙ እዩት። ግሪካውያን የሚጠቀሙበት ነበር ማለት ነው። ግን እነዚህ 70 ጅዋንቱ የሚባሉ 70 ሊቃውንት ምን ያደረጉ መሰለህ? በተራራ ሲና የተነገረው ቃል ለህብረት እስራኤል ምን ብሎ ጠሩት? ኤክሌሲያ። ያ ቃል የተቀበሉት ሰዎች በህብረት የተቀበሉት ምን ብሎ ጠሩት? ኤክሌሲያ ብሎ ጠሩት ማለት ነው። ስለዚህ ኤክሌሲያ ማለት በህብረት ለአንድ ዕላማ የተጠራ ሰው ማለት ነው። እግዚአብሔር ይባረክ። ስለዚህ እኛ የተጠራን ሰዎች ነን። ለምን? ለአንድ ዕላማ። አሜን። ዕላማችን ደግሞ አንድ ነው። ስለዚህ የእግዚአብሔር ቤተ ክርስቲያን ካልኩ ህብረት ነው። ህብረት ካልኩ ደግሞ ቤተ ክርስቲያን ነው። ቤተ ክርስቲያን ካልኩ ደግሞ ይሄ ግድግዳ አይደለም፣ እኔ ነኝ፣ እናንተ ናችሁ ማለት ነው። ስለዚህ በዛ እየተራራዳን እንሄዳለን ማለት ነው። ስለዚህ እንደዚህ ብዬ ጠይቃቸዋለሁ ማለት ነው። የእግዚአብሔር ማህበር እግዚአብሔር ማናት? ማናት? የእግዚአብሔር ማህበር ማናት? እየተነጋገርን እግዚአብሔር ይባረክ። ማናት?
ቤተ ክርስቲያን።
ቤተ ክርስቲያን ናት። እኛ ነን። Okay፣ ቤተ ክርስቲያን ምን ዕላማ አላት?
ወንጌል።
አንደኛው ወንጌል፣ ሁለተኛ
አምልኮ።
አምልኮ። እግዚአብሔር ይባረክ። ሃሌሉያ። ፓስተር ዝም በል፣ ከኔ ጋር ነበርክ እንዴ? ሌላ አንድ ይቀረኛል። ምን አለ? ወንጌል አለ፣ አምልኮ አለ። ሶስተኛ ብዙ ዕላማ ነው ያላት፣ ግን ቢያንስ ሶስት ልናገር ስለፈለግኩ ነው። ኃይለ ሞክር። አቀድሜ የተናገርኩት ነበር ወይ እኮ በህብረት እኮ ነው ምን ያለው ወንጌል ያለው እና አምልኮ ያለው እኮ በህብረት ነው። ግን ጸሎት፣ okay፣ እርስ በርስ ምን መተናነጽ። እግዚአብሔር ይባረክ። ሃሌሉያ። እርስ በርስ ምን የምናደርገው ነው? ምንተናነጽ ነው። ስለዚህ okay፣ ልስክ ሌላ ጥያቄ እያደረኩት ልቀጥልና እርስ በርስ መተናነጽ ማለት ምን ማለት ነው?
እርስ በርስ መማማር። መማማር።
መማማር፣ okay፣ መበራታት፣ ብዙ ልንል እንችላለን ማለት ነው።
መበረታታት።
Okay፣ ከዛ ግን አምልኮ ያለ ነበር ፓስተር ማለት ነው። አምልኮ ማለት ምን ማለት ነው?
እግዚአብሔር መገዛት፣ እግዚአብሔር ማምለክ።
እግዚአብሔር ማምለክ። Okay፣ ሌላ?
እግዚአብሔርን በልኩ ማምለክ።
እግዚአብሔር wow፣ በልኩ ማምለክ። ጌታ ይባርክ። ሌላ? ስለዚህ በአጭሩ አምልኮ ብዙ ነው። አሜን። አምልኮ መዘመር ብቻ አይደለም። አምልኮ መስበክ ብቻም አይደለም። አምልኮ መስጠት ብቻም አይደለም። አምልኮ በሁሉ ቦታ ለእግዚአብሔር። አሜን።
አሜን።
አምልኮ በሁሉ። ምን አለ ኢየሱስ ክርስቶስ መሰለ? በምድር የሰጠኝ ሁሉ ፈጽሜ ሁሉ። ስለዚህ በምድር ለእግዚአብሔር የምናደርገው ሁሉ ነገር ምንድን ነው? አምልኮ ነው። እግዚአብሔር ይባረክ። ሃሌሉያ። መዘመር አምልኮ ነው። መስጠት አምልኮ ነው። ወደ እግዚአብሔር ቤት መምጣት አምልኮ ነው። ቃልህን በቃ ተጠንቅቀህ መናገር ራሱ እሱ አምልኮ ነው። ለምን? ወንድምህ እንዳይጎዳ በዛ ቃል። ዳዊት ለአፌ ምን አድርግልሃል? ቀፊር ወይ ድማ ጠባቂ አድርግልኛል። ለምን? ወንድሙ ይጎዳል። ስለዚህ እሱ ራሱ ምንድን ነው? አምልኮ ነው። ስለዚህ አምልኮ መዘመር ብቻ አይደለም። አምልኮውን መስበክ ብቻ አይደለም። አምልኮ በምድር ለእግዚአብሔር የምናደርገው ሁሉ ነገር ምንድን ነው? አምልኮ ይባላል። ስለዚህ በምድር የሰጠኝ ሁሉ ፈጽሜ፣ እስከ ፈጽሜ እንበል። ሃሌሉያ። ስለዚህ አንደኛው ጥሪያችን እግዚአብሔር የሰጠን በምድር ሁሉ መፈጸም ነው። አሜን። ይሄ አምልኮ ይባላል። በምድር የሰጠን ሁሉ ነገር እንድናደርግ ይሄ ተጠርተናል። በኤፌሶን 4 ሄደን ስናነበው እኔ በጌታ እስር አለ። የተጠራችሁ ጥሪ፣ የተጠራችሁ ጥሪ በመልካም ነገር እንድትሄዱ አወጣዋለሁ። ስለዚህ ጥሪያችን ዋጋ አለው። አሜን። መዳናችን ዋጋ ከሰጠ ጥሪያችን ደግሞ ዋጋ አለው። እግዚአብሔር ይባረክ። ስለዚህ ኤፌሶን 4 ሄደን እንደዚህ የሚል ቃል እናገኛለን። እንግዲህ በጌታ እስር የሆንኩ እኔ በተጠራችሁበት መጠራች እንደሚገባ ትመላለሱ ዘንድ እለምናለሁ አለ። አሜን። እንደሚገባ። ስለዚህ እንዴት አድርገን እንደምንመላለስ ደግሞ አስቀምጧል። በትህትናና በልውሃት በፍቅር በሰላም ማሰሪያ የመንፈስ ቅዱስ ህብረት ጠብቁ። ስለዚህ ህብረት እኔና እናንተ አንፈጥሮም። ህብረት አንዴና ለመጨረሻ በክርስቶስ ኢየሱስ ህብረት ተፈጥሯል። አሜን። ህብረት መጠበቅ ግን ያንዳንዳችን ግዴታ አለን። እስከ ግዴታ አለኝ በል። ስለዚህ የመንፈስ ቅዱስ ህብረት መጠበቅ ግዴታችን ነው። ህብረት እኛ ምናናደርገውም አንፈጥሮም። Already እግዚአብሔር በመስቀል ምን አድርጎ በልጁ አድርጎ ወደዚህ ህብረት ምን አድርገናል? አመጥቶናል፣ አስገብቶናል። አሜን። ወደዚህ ህብረት በአንደኛው ቆሮንቶስ ያነበብነው በልጁ በኢየሱስ ክርስቶስ ወደ ህብረት የጠራችሁ ኢየሱስ ክርስቶስ ምን አድርግ የታመነ ነው አለ። ስለዚህ ወደ ህብረት የጠራን እግዚአብሔር ነው። አሜን። ስለዚህ ወደዚህ ህብረት የጠራችሁ ማን ነው ካል እግዚአብሔር ነው የጠራን። አሜን። ለምን ጥበብ በምናል በጎዳና ሆና ትጣራለች አለ። ስለዚህ ጥራችን ማን ነው የጠራን? ማን ነው የጠራን? አብርሽ እግዚአብሔር በልጁ በክርስቶስ ኢየሱስ በክቡር ዋጋ አድርጎ ጠራን። እግዚአብሔር ይባረክ። ስለዚህ ሐዋርያው ጳውሎስ ምን አለ? በተጠራችሁ ጥሪ በሚገባ እንድትመላለሱ እለምናለሁ አለ። ስትመላለሱ በትህትናና በልዋት በፍቅር በሰላም ማሰሪያ የመንፈስ ቅዱስ ህብረት ምን አደረጉ? ጠብቁ። ስለዚህ እኔ እንደ ቃኤል አይደለሁም እስከ ንበል። ቃኤል ምን አለ? እኔ የወንድሜ ጠባቂ ነኝ አለው ለእግዚአብሔር። ግን እኛ እርስ በእርስ መጠባበቅ አለብን። ለምን እኔ እፈልገዋለሁ ወንድሜ፣ ወንድሜ ደግሞ ይፈልገኛል። አሜን ሃሌሉያ። እርስ በእርስ እንፈላለጋለን። ይህ ማይክሮፎን አሁን የተጠቀምክበት ነው። ስለዚህ የሰራው ሰው ገንዘብ ፈለገ። ስለዚህ ይህንን መስራት ነበረበት። ስለዚህ ሁላችን ምን እያደረግን ነው? ተፈላለገናል ማለት ነው። እግዚአብሔር ይባረክ። ስለዚህ ይህንን ህብረት መጠበቅ አለብን። አሁን መልእክቴ አንድ ነው። ወደ እግዚአብሔር ቤት ሁል ጊዜ የምንመጣ ሰዎች እግዚአብሔር ይባርከን። አሜን። እግዚአብሔር ይባርከን። ግን መልእክቴ ዛሬ ለእናንተ በጣም encourage አድርጌ በውጭ ያለውና ያልመጡ ወንድሞች አሉ። ለነሱ በቃ በቅንዓት ይሄ ህብረት ይህ ነው value እንድንሰጠው ነው። Value ከሰጠነው ወንድማችን አምጥተን ወደ ህብረት መምጣት ነው። አሜን። አሁን መልእክቴ ለእናንተ ዛሬ ይሄ ነው። በውጭ ያለው መምጣት የሚገባበት በሆነ case ያልመጣ ወንድም እህት ካለ መምጣት ነው። ይህንን መልእክት ትቀበላሉ ዛሬ? እንውሰደው። እግዚአብሔር ይባረክ። ለምን ይጠቅመሃል? ዛሬ ነገ መጥቶ ይጠቅመናል። አሜን። እዚህ ቤት መጥቶ ብዙ ስራ ይሰራል። ስለዚህ በቃ አለነሱ እኛ ደግሞ አለነሱ መስራት አንችልም። የእግዚአብሔር ስራ በህብረት ነው የሚሰራ። ስለዚህ የዛሬ መልእክቴ በቃ ይህንን like ይዘን ወደዚህ ህብረት መምጣት የሚገባቸው ሰዎቹ ያልመጡ አንዱ እሱ ነው። ለምን ጥሪያችን እሱ ስለሆነ ማለት ነው። ሁለተኛ ደግሞ ወንጌል ማለት ነው። ወንጌል ደግሞ already የተናገርን ነው ማለት ነው። ስለዚህ በወንጌል ምን እላለው ብንማር እንዴት አድርገን ወንጌል ስርጭት የሚለውን ትምህርት ብንወስድ በጣም በጣም ጠቃሚ ይጠቅመናል ማለት ነው። ስለዚህ ይሄንን አልነካውም፣ ግን መልእክት ዛሬ ይሄ ነው። መምጣት የሚገባባቸው በእኛ መካከል የሚገባቸው ሰዎች መናገር አለብን፣ ወንጌልን መስበክ አለብን ማለት ነው። በጣም እኔ በዚህ burden አለኝ። ሁል ጊዜ የማይመጣ ሰው ካየሁኝ ፓስተር በፊት ሊዲያ ምን አለች? ምን አለች? ትዝ ይልሃል? ሁል ጊዜ ይናገረኛል ትላለች። ለምን ብቻዋ መሆን ጥቅም የለውም። በህብረት መግኘት አለባት። ስለዚህ ለዛ ነው የምናገራችሁ ያላችሁ ማለት ነው። በህብረት በዚህ ቤት መግኘት አለብን ሁላችን ማለት ነው። ስለዚህ ለምን ካልን አንድ ዛሬ አንድ ነገር አሳያቸዋለሁ። በዚህ table አድርጌ አንድ ነገር አሳያቸዋለሁ ማለት ነው። ግን ስለዚህ አንደኛ እዚህ ጋር ስንሰበሰብ እግዚአብሔር ምን እናደርጋለን? እናመልካለን። እግዚአብሔር ይባረክ። ሃሌሉያ። እርስ በርስ ደግሞ ምን እናደርጋለን? እንተናነጻለን። አሜን። በአንደኛ ተሰሎንቄ ሄደን ስናነበው 5:11፣ አንደኛ ተሰሎንቄ ሄደን እናነበው። አገኛችሁ? አንብብልኝ ያገኘው።
ስለዚህ እናንተ ደግሞ እንደምታደርጉ እርስ በርሳችሁ ተመካከሩ፣ አንዱም አንዱን ሌላውን ያንጸው።
አሜን። እስከ ድገመው ይሄንን። አንዱን ሌላውን ምን ያደርገው?
አንዱ ያንጸው።
ስለዚህ እግዚአብሔር ይባረክ። ሃሌሉያ። በአብርሽ እግዚአብሔር ክቡር ነገር አስቀምጧል። ለምን? ለሱ ለማነጽ። አንዱን ለአንዱን ምን ያድርገው? ሐዋርያ ጳውሎስ በቆሮንቶስ ምን አለ? በተሰጠን ጸጋ ለመፍረስ ሳይሆን አለ ለማነጽ አለ። አሜን። ስለዚህ የተሰጠን ጸጋ ምን ለማድረግ ነው? ለማነጽ ነው። እግዚአብሔር ይባረክ። ስለዚህ ሃሌሉያ እንደ ነህምያ ተነስተን እንሰራለን። አሜን። የእግዚአብሔር እየፈረሰ እያየን ዝም አንልም። ለምን ካላችሁ የእግዚአብሔር ቤት ቤታችን ስለሆነ፣ የአባታችን ቤት ስለሆነ። አሜን። የአባትህ ቤት ነው። እንደ ካም አንሆንም። የአባቱ ህፍረት አይቶ ይስቃል። እኛ ግን እንደ ሴም እንደ ያፌት የአባታቸው ህፍረት እንደሸፈኑ የእግዚአብሔር ቤት እንደዛ አድርገን የእግዚአብሔር መድረክ እንሸፍናለን። አሜን። የእግዚአብሔር መድረክ እንደዛ አድርገን እንሸፍናለን። እንደ ካም አንስቅም። ለምን? በእኛ ያለው ጸጋ ይህ ነው ለማነጽ ስለሆነ ማለት ነው። ስለዚህ አንዱ ለአንዱ ምን ያደርጓል? እስከ እንደዚህ በሉ፣ በእኔ ላይ ያለው ሃሌሉያ የሚያንጽ ነው፣ የሚያፈርስ አይደለም። እግዚአብሔር ይባረክ። ሃሌሉያ። ስለዚህ በእናንተ ያለው እግዚአብሔር ይባረክ የሚያንጽ ጸጋ ይባላል። እግዚአብሔር ይባረክ። ሃሌሉያ። እግዚአብሔር ያስቀመጠው በልጁ በክርስቶስ ኢየሱስ ያስቀመጠው ጸጋ አለ። እሱ ደግሞ ምን ይባላል? ሃሌሉያ ማነጽ። እግዚአብሔር ይባረክ። ይህንን በጣም አርግጬ እናገራለሁ። አሜን። በአንደኛው ቆሮንቶስ 14:26 ሂዱልኝ። ሃሌሉያ። ኢየሱስ እግዚአብሔር ይባረክ። ሃሌሉያ ሃሌሉያ ሃሌሉያ። ያገኛችሁ ሰዎች አንደኛ ቆሮንቶስ 14:26።
እንግዲህ ወንድሞች ሆይ ምንድን ነው በምትሰበሰቡበት ጊዜ
አቁም። ምን አለ? ምን አለ?
በምትሰበሰቡበት ጊዜ
ሃሌሉያ። በምትሰበሰቡት ጊዜ። አሁን ምን እያደረግን ነው? ተሰብስበናል። እግዚአብሔር ይባረክ። የእግዚአብሔር ሰዎቹ ሲሰበሰቡ የሚሰራ ነገር አለ። በዛ የጨለማ ዓለም ተሰብስቦ የጨለማ ስራ እንደሚሰሩ የእግዚአብሔር ሰዎች ደግሞ ተሰብስበው አንድ ስራ ይሰራሉ። የእግዚአብሔር መለኮታዊ የሆነ ስራ ይሰራል።
አሜን።
ሃሌሉያ። እርግጠኛ ነኝ ይሰራል። እግዚአብሔር በእኛ ይሰራል። ስንሰበሰብ ስንሰማማ እግዚአብሔር ምን አለ? ሁለትና አንድ በምትሰባሰቡ እኔ በምትለምኑት ብትሰማሙ እኔ ምን አደርጋለሁ? እገኛለሁ አለ። ሃሌሉያ። እግዚአብሔር በምንድን ነው የሚገኘው? በህብረት ነው የሚገኘው። ሃሌሉያ። ቀጥለው ፓስተር። በምትሰባሰቡ ጊዜ።
በምትሰበሰቡበት ጊዜ ለእያንዳንዱ መዝሙር አለው።
ሃሌሉያ። አቁሙ ፓስተር፣ አቁመሃለሁ። እያቆምኩት ትሄዳለህ ማለት ነው። ምን አለ?
መዝሙር
መዝሙር አለው። ኃይለ ምን ያደረገ ነበር? ከመዘሙራኑ እየዘመረ ነበር። ምን እያደረገ ነበር?
እየዘመረ።
እየዘመረ ነበር። ግን ለእግዚአብሔር ክብርና ለእኛ ደግሞ ምን እያደረገ ነበር?
ያነጸ።
እስከ ቀጥለው ፓስተር።
ለእያንዳንዱ መዝሙር አለው፣ ትምህርት ደግሞ አለው።
ትምህርት ደግሞ አለ ይላል። እግዚአብሔር ይባረክ። ሃሌሉያ። ትምህርት ደግሞ አለ። በእግዚአብሔር ህብረት ትምህርት አለ። ፓስተር ምን ያደረገ ነበር? የሐዋርያ ስራ እያስተማረ ነበር። ሃሌሉያ ሃሌሉያ። ስለዚህ በእኛ ጸጋ አለ። በእርስ በርሳችን ጸጋ አለ። እግዚአብሔር ይባረክ። እግዚአብሔር ያስቀመጠው ጸጋ ማንም ሰው ያስቀመጠው ሳይሆን እግዚአብሔር የኛ ክህለት፣ የኛ ጥበብ፣ የኛ ጉልበት አይቶ ሳይሆን እግዚአብሔር ሲሰራ ራሱ ተማምኖ ነው የሚሰራው። አሜን። እግዚአብሔር ክንዱ ተማምኖ የሚሰራ፣ የኔ አፍ ተጠቅሞ፣ የኔ እውቀት፣ የኔ ምናምን ተጠቅሞ አይደለም። እግዚአብሔር አይሸወድም። አሜን። እግዚአብሔር ሃሌሉያ በመንፈስ ነው የሚሰራው። እግዚአብሔር ያልኳችሁ ለዛ ነው። ስለዚህ አንዱ ምን አለው? መዝሙር አለው። እስከ መዝሙር አለው። መዝሙር ይፍለቅ በዚህ ቤት። ሃሌሉያ። አዲስ መዝሙር ይፍለቅ። ሃሌሉያ። በአብርሽ፣ በሳሪ፣ በኃይለ ነው፣ በመዘምራን አዲስ መዝሙር። ሃሌሉያ። ሰማይ የሚያናጋ መዝሙር። ሃሌሉያ። አጋንንት የሚያስጮህ መዝሙር። ሃሌሉያ። በዚህ እንደዚህ ቅናት አለኝ። እግዚአብሔር ይባረክ። ሃሌሉያ። ስትዘምሩ ሃሌሉያ ሰማይ የምትምናጉ። ሃሌሉያ። በጽዮን እንደዛ አዲስ መዝሙር። ስለዚህ ይኸው መዝሙር የስብከት መሻገሪያ አይደለም። አራት ነጥብ። መዝሙር መቆያ አይደለም። መዝሙር መቆያ አይደለም። ሰማይ ይነቃነቃል። ሃሌሉያ። ሰማይ ይወርዳል። ሃሌሉያ። ሰማይ ይከፈታል። ሃሌሉያ። ስለዚህ መዝሙር ነው የስብከት መሻገሪያ አይደለም። ፈውስ በዛለ እግዚአብሔር ይባረክ። ቅባት በዛለ እግዚአብሔር ይባረክ። ሃሌሉያ። መናገፍ አለ በዛ። ሃሌሉያ። ሰማይ ነው 24 hour ይሄ ቅዱስ እያሉ እግዚአብሔር የሚያሸመሽሙ ሃሌሉያ ሱራፌል አሉ። እግዚአብሔር ይባረክ አሉ እኮ። ግን እግዚአብሔር በእኛ እንዲመለክ ወደደ። በእኛ በድኩማን እግዚአብሔር እንዲመለክ ወደደ። የእኛ አምልኮ እግዚአብሔር ይፈልገዋል፣ ይፈልገዋል። ስለዚህ በእኛ እግዚአብሔር ሃሌሉያ እንዴት ልበለው? እግዚአብሔር ይባረክ። ዳዊት በቃ የእግዚአብሔር ታቦት ሲመጣ በእግዚአብሔር ፊት ይላል እግዚአብሔር ቃል፣ በእግዚአብሔር ፊት ይላል ዳዊት ማለት ነው። በኃይል ቃል በኃይል እየደነሰ ነበር፣ እየጨፈረ ነበር አለ። በእግዚአብሔር ፊት በኃይል እየጨፈረ ነበር። እንዴት አለ ነው? ንጉስ ነው እኮ፣ ንጉስ ነው እኮ፣ ግን በኃይል በእግዚአብሔር ፊት። ስለዚህ ስትዘምሩ በምን ፊት ነው? በእግዚአብሔር ፊት ነው። ሃሌሉያ። በሰው ፊት አይደለም። ሃሌሉያ። በእግዚአብሔር ፊት ቆመ እግዚአብሔር። ሃሌሉያ። ብዙዎቹ እንደ እብድ ብለዋል። ገብቷችኋል? እግዚአብሔር ይባረክ። ምላችሁ ገብቷችኋል? በእግዚአብሔር ፊት ስትቆም እግዚአብሔር ይባረክ። እግዚአብሔር ይመለካል። ለአንዱ ምን አለው? ስትሰበሰቡ አለ እግዚአብሔር። ለአንዱ ምን አለው? መዝሙር አለው። ሃሌሉያ። ስለዚህ መዝሙር ምንድን ነው? የእግዚአብሔር ጸጋ፣ የእግዚአብሔር መለኮት፣ የእግዚአብሔር መንፈስ፣ የእግዚአብሔር ቅባት፣ የእግዚአብሔር ፈውስ ያለው ነው። ሃሌሉያ። ስለዚህ መዝሙር መሻገሪያ አይደለም። የእግዚአብሔር ኃይል አለው። የእግዚአብሔር መለኮት አለው። የእግዚአብሔር ቅባት አለው። ሃሌሉያ። ድሮ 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 እንደሚሉት ማለት ነው ሲዘመር አጋንንት ይጮህ ይወጣ ነበር። ስለዚህ ወንድሞች እህቶች፣ ስለዚህ መዝሙር ለአንዱ ምን አለው? መዝሙር አለው። ቀጥሎ ፓስተር
ለአንዱ ትምህርት፣ ለአንዱ ደግሞ መግለጥ።
ለአንዱ ደግሞ ምን አለው አለ? ቋንቋ መናገር አለው አለ። ልሳን መናገር አለው። ስለዚህ ልሳውን የእግዚአብሔር ጸጋ ነው። ሃሌሉያ። ስለዚህ አትከለከሉ። እግዚአብሔር ይባረክ። ቋንቋ ወይ ድማ ልሳን ከመጣችሁ ልቀቁት። እግዚአብሔር ይባረክ። ሲለቀቅ ሃሌሉያ ሰማይ ባንተ ይሰራል፣ ሰማይ ባንቺ ይሰራል። እግዚአብሔር ይባረክ። ሃሌሉያ። አንቀጥበው። የእግዚአብሔር መንፈስ ከመጣ ልልቀቀው። እግዚአብሔር ይባረክ። ልሳን የሚባል ጸጋ አለ። ሃሌሉያ። ለአንዱ ልሳን ሲሰጠው በዛ ደግሞ አንዱ ይተረጉመዋል። ሃሌሉያ ይተረጉመዋል። ለአንዱ ምን አለው? ልሳን አለው። ስለዚህ ልሳን ሲሰጥ እግዚአብሔር ለዛኛው ደግሞ ትርጉም ይሰጠዋል። ሃሌሉያ። ስለዚህ አንተ እኮ ልሳን የተናገርክ ነው፣ እዚህ ጋር ግን አጋንንት እያናጋህ ነው። እግዚአብሔር ይባረክ። ሃሌሉያ። እዛ ግን የእግዚአብሔር መለኮት የተሰራ ነው። ሃሌሉያ። ስለዚህ ስትሰባሰቡ ለአንዱ መዝሙር አለው፣ ለአንዱ ልሳን አለው፣ ለአንዱ ትምህርት አለው ይላል። ቀጥል
ለአንዱ በልሳን መተርጎም፣ ነገር ግን ሁሉ ለማነጽ ይሁን።
ቀጥል። ሃሌሉያ። ነገር ግን አለ እግዚአብሔር ይባረክ። ሁሉ ለምን?
ለማነጽ።
ለማነጽ ይሆን። እግዚአብሔር ይባረክ። ስለዚህ ሲዘምር ምን እያደረግን ነው? ሃሌሉያ። ሲዘመር ምን እየሆነ ነው?
ሃሌሉያ። ሲዘመር አንዳችን ለአንዳችን እርስ በርሳችን ምን እያደረግን ነው? የተናነጽን ነው። ምን ለመሆን? የት ለመድረስ? እንዴት የእግዚአብሔር ቃል ደስ ይላል ወንድሞች፣ የእግዚአብሔር ቃል እንዴት ደስ ይላል። ስለዚህ አስቀድሜ ምን ብያችኋለሁ? በምድር ያሉ ቅዱሳን ክቡራን ናቸው፣ ክቡራን ናቸው።
አሜን።
ለምን? ክቡር ነገር እግዚአብሔር አስቀምጧል። የእግዚአብሔር ክቡር ነገር አለን። እስከ የእግዚአብሔር ክቡር ነገር አለኝ በሉ። ሃሌሉያ። ስላላችሁ ነው። እግዚአብሔር ይባረክ። ሃሌሉያ። እኔ እዚህ ጋር ያላችሁ ነገር ነው የሚናገረው ያለሁት። እኔ አዲስ ነገር አልፈጠርኩም፣ ግን ያላችሁ ነገር እግዚአብሔር ይባረክ። ሃሌሉያ። ስለዚህ በውጭ ያለው ደግሞ እንደዛ ነው። ስለዚህ ልክ ይጠቅመኛል ብለህ ደግሞ ሄደህ መምጣት ነው ስራችን። አሜን። እኛ እንደዛ ከሆነን ስለዚህ ወንድማችን ደግሞ at the same time እንደዛ ነው። ስለዚህ ወንድምህ መጥላት ማለት ክርስቶስ ኢየሱስ ከቤቱ መውጣት ማለት ነው። ወንድምህ መጥላት ማለት ክርስቶስ ኢየሱስ በቃ እነዚህ ሳይኖቹ ምን ይላሉ መሰለህ? ሰው በጭንቅላቱ ነው የሚመራ ይላሉ አይደል እንዴ? ጭንቅላታችን አስበው ነው ከዛ እግር የሚሄደው አይደል? ሳናስብ አንሄድም ምን ማለት ነው? Central nervous system ይሉታል ማለት ነው። ስለዚህ ሰው ሳያስብ ምን አያደርግም? አይሄድም ማለት ነው። ስለዚህ ቤተክርስቲያን ደግሞ አዛዥ አላት። እስከ አላት በሉ። ቤተክርስቲያን ደግሞ አዛዥ አላት ወይ ደግሞ ራስ የሆነ ክርስቶስ ኢየሱስ አላት። ስለዚህ ከሱ ድምፅ ተሰምታ የምትወጣ ነው። እግዚአብሔር ይባረክ። ስለዚህ ከሱ ድምፅ ሰምተን በተለይ በተለይ ፓስተሮች ድምፅ ይሰማሉ። ለምን? በዛ የሰማቸው እግዚአብሔር ስለሆነ ማለት ነው። ስለዚህ ሁል ጊዜ 24 hours የእግዚአብሔር ድምፅ ይሰማሉ ማለት ነው። ስለዚህ ሰምተው ደግሞ ምን ያደርጉታል? ወደ እግዚአብሔር ቤት ያመጡታል ማለት ነው። ሲያመጡት ደግሞ እኛ ምን ማድረግ አለብን ማለት ነው? መታዘዝ አለብን ማለት ነው። ስለዚህ እነሱ ከእግዚአብሔር ጋር ድምፅ ይሰማሉ። ለምን? ለጴጥሮስ ያለው እንደዛ ነው። በቃ በጎቼ ምን አድርግ? ጠብቅ አለ። ሲጠብቁ በትምህርት ይጠብቃሉ፣ በተለያየ ነገር ይጠብቃሉ። ስለዚህ ሲጠብቁ ድምፅ ይሰማሉ። የተለያየ ነገር ከእግዚአብሔር ጋር ድምፅ ሰምቶ ቤተ ክርስቲያን በዛ ትመራለች። እስከ በዛ ትመራለች እንበል።
በዛ ትመራ።
በቃ የእግዚአብሔር principle ነው። እኔ የማወጣው አይደለም ማለት ነው። እግዚአብሔር ስርዓት ሰጠ። ስለዚህ ቤተ ክርስቲያን በህብረት በዛ ስርዓት ምን ትሄዳለች? ትመራለች። እግዚአብሔር ይባረክ። ሃሌሉያ። ስለዚህ ሁሉ ለምን አድርጎት አለ? ለመታነጽ። Wow wow! በጣም በጣም ዛሬ ክቡር ነገር ነው የምነግራችሁ። ክቡር ነገር በአንዳንዳችን የሚያንጽ ጸጋ አለ።
አሜን።
በአብርሽ ጸጋ አለ፣ በሞገሳ ጸጋ አለ፣ በእኔ ጸጋ አለ፣ በሁላችን ጸጋ አለ። እግዚአብሔር ይባረክ። ስለዚህ ሐዋርያው ጳውሎስ ለጢሞቴዎስ በአንተ ያለው ጸጋ አለው። እግዚአብሔር ይባረክ። እንዲነሳሳ ፈለገ። ስለዚህ ዛሬም ፍላጎቴ ምንድን ነው? በእናንተ ያለው ጸጋ እንዲነሳሳና የእግዚአብሔር ቤት እንድንሰራ ወጥተን ደግሞ በቃ በዚህ ቤት እንዲገኙ ብዙ ሰዎች አሉ። በዚህ ቤት በእኛ ህብረት የሚገኙ የሚገባቸው ብዙ ሰዎች አሉ። ህብረት ከወጣ ሰው፣ ከቤተ ክርስቲያን ከቀራ ሰው ወደ ለውድቀት በጣም ቅርብ ሰው ነው። ለውድቀት በቃ በጣም በጣም ቅርብ ሰው ነው። ይህንን ተረት ልንገራችሁና ወደ ትምህርት እመለሳለሁ ማለት ነው። ሶስት በሬዎች ነበሩ። በብዛት ታውቁታል ትሆናላችሁ፣ ግን ልድገመው። ሰዎች በሬዎች ነበሩና፣ በሬ ይባላል አይደል? ሰዎች በሬዎች ነበሩና ስለዚህ በዛ በረሃ በህብረት ምን ያደርጉ ነበር? ይበሉ ነበር ማለት ነው። ስለዚህ በህብረት ሲበሉ ሲሄዱ አንድ ጅብ መጣቸው ማለት ነው። ግን እንትን ላደርጋቸው አልቻለም፣ ላሸንፋቸው አልቻለም ማለት ነው። ከዛ አንድ ዘዴ መጣበት ማለት ነው። እነዚህ መለየት አለብኝ አለ ማለት ነው። ስለዚህ ምን አደረገ? ለአንዱ ሄዶ እኔ እኮ አለ በቃ ከሩቅ ይሄ ነጭ የሆነ በሬው በቃ አይኔ እንትን ስለማያደርገኝ ነው ወደ እናንተ የሚመጣ አለ ማለት ነው። Look፣ ምን አለ? ወደ አንተ የሚመጣው አለ ይሄ ነጭ የሆነ በሬ በቃ አይኔ እንትን ያደረገኝ ነው ወደ እናንተ የሚመጣ አለ ማለት ነው። ከዛ ሁለቱ ተመካከሩና ስለዚህ አንበላም ማለት ነው። አንተ ትበላለህ፣ ወንድምህ ከሌለህ አጠገብህ ትበላለህ። እስከ እንደዛ በሉ። እውነቴ ነው፣ ትበላለህ። ለምን? መጽሐፍ ቅዱስ ከአንድ መሆን ሁለት መሆን ይበልጣል አለ አይደል? ከአንድ መሆን ሁለት መሆን ይበልጣል አለ። ትበላለህ፣ እንበላለን። እግዚአብሔር በህብረት ላይ ነው የእግዚአብሔር ሕይወት ያለ። አሜን። የእግዚአብሔር መለኮታዊ ነገር የሚገኝ የእግዚአብሔር ጣር፣ የእግዚአብሔር ጨና፣ የእግዚአብሔር ሰላም፣ የእግዚአብሔር በረከት የሚገኘው በህብረት ነው። ከህብረት ውጭ እግዚአብሔር አይሰራም። አራት ነጥብ። ስለዚህ አንዱ ለአንዱ ተመካከሩና በቃ ይሄ ለዚህኛው ነጭ እናውጣውና ከዛ በቃ ሰላም እንኖራለን ተባባሉና አወጡት። ከዛ ቤሉ ብቻውን በሬው ነጩ ሲወጣ አገኘው፣ ጅቡ አገኘውና በላው። ሁለተኛ ደግሞ መጣ። እንዴ አልመጣም ብለህ አልነበረም እንዴ አለ። አይ ይሄ በቃ ይሄ ደግሞ በቃ ትንሽ ወደ ነጭ ነገር ስለሆነ እሱ ስትለየው በቃ አንተ ለብቻህን ትኖራለህ አለው ማለት ነው። አልመጣም ደግሜ አለው ማለት ነው። ከዛ በኋላ ደግሞ ለብቻው አገኘው ያኛው ነው በላው። ከዛ final ላይ አንደኛው ላይ መጣ። እንዴ አሁን ለምን መጣ ካለው አልመጣም አልበላህም አላልከኝም እንዴ አንተ? አሁን አይደለም የተበላው፣ መጀመርታ ነጩ ስትሰየው ያን ነው የተበላው አለ። ያን ነው የተበላው አለ። Look፣ እርስ በርሳችን ምን ያህል ጥቅም እንዳለን እንድነግራችሁ ፈልጌ ነው። Sometime በእንደዚህ አለ ቀልድ እየተናገር ግን የእግዚአብሔር ቃል መናገር ጥሩ ነው፣ እንዳትተኙብኝ ማለት ነው። እግዚአብሔር ይባረክ። ስለዚህ እርስ በርሳችን በጣም በጣም እንጠቃቀማለን። ሃሌሉያ። እኔ ያላንተ ምንም ነኝ። እውነቴ ነው። ይህ የእግዚአብሔር ቃል ነው። ስለዚህ በህብረት መገኘት ምን ያህል ኃይል አለው። ከህብረት ውጭ ግን እግዚአብሔር አይሰራም። እግዚአብሔር አይሰራም ብቻ አይደለም፣ አንተ ለውድቀት በጣም ለመበላት በጠላት በጣም ቅርብ ነህ። ስለዚህ በህብረት መቆየት፣ እስከ አሜን እንበል። እስከ ይህንን ልስማው። በህብረት መቆየት፣ በህብረት መቆየት፣ ከህብረት ጋር መሆን። Sometime በቃ ዝም ብለህ በህብረት በመገኘትህ ብቻ እግዚአብሔር ይባርካል። ለምን? በረከቱ በዛ ነው ያስቀመጠው እግዚአብሔር። አሜን። በረከት ያስቀመጠው እግዚአብሔር በምንድን ነው? በህብረት ነው። እስከ በህብረት ንበል።
በህብረት።
ሃሌሉያ። የእግዚአብሔር ሰላም፣ የእግዚአብሔር ህይወት በህብረት ነው ያለው። እግዚአብሔር ይባረክ። ስለዚህ ለአንዱ ምን አለው? መዝሙር አለው። እግዚአብሔር ይባረክ። ሃሌሉያ። ለአንዱ ደግሞ በቃ ትምህርት አለው። የሚገርማችሁ ነገር በዚህ ሰዓት በጣም miss ያደረግነው ነገር ስታዩ ሰዎች በፓስተር ጥራ ይሸይማል። መምህር እኮ ተሰጥቷል አይደል እንዴ? አምስት office ኦች እኮ እግዚአብሔር ሰጥቷል። ግን በብዛት የምታዩ ነቢ ነው ወይ ደግሞ መምህር ነው፣ I mean ፓስተር ነው ወይ ደግሞ ሐዋርያ ነው የምታዩት ማለት ነው። ግን መምህር ግን አይሸየምም። ምን ያህል ጸጋ እንዳስቀለል ነው ልነግራችሁ ፈልጌ ነው። ግን ሁሉ የአምስቱ office ኦች የእግዚአብሔር value አላቸው። አንዳቸው ለአንዳቸው በጣም lucky ነው፣ አንድ ናቸው። እኛ አንለያያቸውም። ይሄ ነው በጣም በጣም ሁሉ በእግዚአብሔር የተሰጠ ጸጋ ምንድን ነው? ክቡር ነው። እግዚአብሔር ይባረክ። ዋጋው ደግሞ እንደዛ ነው ማለት ነው። እኛ ግን ምን አደረግነው? በቃ አንዱ ለአንዱ በጣም እንትን አደረግነው ማለት ነው። ግን መምህር በለው ዲያቆን በለው በእግዚአብሔር ጸጋ አንድ ነው። አንድ ጸጋ ከአንዱ ጸጋ ምን አያደርግም? አይበላለጥም። ስለዚህ በህብረት መዝሙር አለ፣ ጸጋ አለ፣ ተአምራት አለ፣ የተለያየ የእግዚአብሔር የመንፈስ ቅዱስ ስጦታዎች አሉ። አሜን። ስለዚህ ዛሬ ሃሌሉያ፣ ቋንቋ ካለ ቋንቋ ይለቀቅ። አሜን። ልሳን ካለ ልሳን ይለቀቅ። ትምህርት ካላችሁ ትምህርቱ ልቀቁ። ሃሌሉያ። በቃ እንትን ጸልያችሁ የምትፈውሱ ከሆነ ደግሞ በቃ go ahead፣ በቃ እግዚአብሔር በእንደዛ ነው የሚሰራው ማለት ነው። እግዚአብሔር ይባረክ። ሃሌሉያ። ስለዚህ እርስ በርሳችሁ ምን አድርጉ አለ? ተናነጹ። እግዚአብሔር ይባረክ። አንድ ጊዜ ሙሴ ምን አደረገ መሰላችሁ?
ዝም ብሎ ብቻውን ሲሰራ ሲለፋ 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 ሰዎቹ እየለፉ እሱ እየለፋ በቃ ሙሉ ቀን ህዝቡ ሰብስቦ ይውል ነበር ማለት ነው። ይትሮ መጣና ይሄ ነገር እኮ እንደዛ አይደለም፣ በቃ ሹማምንት አድርግና በቃ ህዝቡ ምን አድርገው። ስለዚህ sometime በቃ ከፓስቶራት ብቻ መጠበቅ የለብንም፣ መስራት አለብን። በእኛ ደግሞ ጸጋ ስላለን ማለት ነው። በአንዳንዳችን ደግሞ ጸጋ ስላለ ማለት ነው። እኛ ግን የለመድነው በቃ ከነሱ ብቻ ስለለመድን በህብረት ላይ ልሳን አይታይም። ልሳናችን አውጥተን አንጸልይም። የተለያየ ጸጋ እያለን ግን ተፈንድቶ መውጣት አለበት። አሜን። ይውጣ ዛሬ። ሃሌሉያ። እስከ ይውጣ። ሃሌሉያ። ሲወጣ እኮ እግዚአብሔር ይባረክ። ፈውስ አለው፣ ቅባት አለው። ሃሌሉያ። ፈውስ አለው ወንድሜ። ጭራሽ በቃ መውጣት ነው ያለብን። እግዚአብሔር አንዱ አገልጋሊ ምን አለ መሰለህ፣ እያገለገለ እየሰበከ ያለ መንፈስ ቅዱስ እንደሚለው ማለት ነው፣ ሲመሰክር ማለት ነው፣ ተገንጠላል። ይሄ እኮ የእግዚአብሔር ቤት ነው፣ እንዴት ነው የሚገመጠለው ምናምን እያለ እየሰበከ anyway ግን ተገመጠለ ማለት ነው። ከዛ በዛ ጮሆ ማለት ነው። ይሄ ለሱ የተመጣለት መገለጥ ነው። ስለዚህ እንደዛ ልልፈልግ አይደለም፣ ግን የእግዚአብሔር መንፈስ ልቀቀው ስልህ ልቀቀው። እግዚአብሔር ይባረክ፣ ይለቀቅ። ለምን ይህ ነው እኛ ማንረዳው፣ በዛ ግን ስራ ይሰራል። አንተ አይደለህም እኮ ለሙሴ አፍህ ብቻ ክፈት ነው ያለው። እግዚአብሔር ይባረክ። አፍህ ብቻ ምን አደረግ ክፈት አለው። እግዚአብሔር ይባረክ። ሃሌሉያ። እግዚአብሔር ደግሞ ለሐዋርያ ጳውሎስ ተናገር አለው። እግዚአብሔር ይባረክ። ሐዋርያ ጳውሎስ ሲናገር ሃሌሉያ ሰዎቹ ይፈልቃሉ። እግዚአብሔር ይባረክ። ስለዚህ ወንድሜ ስትዘምር፣ በልሳን ስትናገር፣ ስትዘምር፣ ስትምር እግዚአብሔር ይባረክ። እግዚአብሔር በአንተ ይሰራል። እግዚአብሔር በእኛ ይሰራል። ሃሌሉያ። እስከ ክብር ለእግዚአብሔር፣ ክብር አምጡ። እግዚአብሔር ይባረክ። ሃሌሉያ። እግዚአብሔር በእኛ ሊሰራ ስለፈለገ፣ እግዚአብሔር በእኛ ሊሰራ ስለፈለገ፣ እግዚአብሔር እኮ ሐዋርያ ጳውሎስ ምን አለ? እኛ የእግዚአብሔር ምንድን ነን አለ? በትግርኛ ልበለውና ምን አለ? ንሕናሲ ናይ እግዚኣብሔር መተዓይይቲ ሰብ ኢና። ከእግዚአብሔር ጋር የምንሰራ ነው አለ ማለት። ስለዚህ እግዚአብሔር በምን ይሰራል? በእኛ ይሰራል። ለምን? እግዚአብሔር ራሱ እኮ መስራት ይችላል። ይችላል እኮ። እግዚአብሔር እኮ አንድ መልአክ አምጥቶ ሲሶ ያጠፋል አይደል እንዴ? እግዚአብሔር አንድ መልአክ አምጥቶ ሲሶ ሰዎች ያጠፋል፣ ዓለምን ያጠፋል። ግን እኛ በእኛ ድኩሞቹ እግዚአብሔር ሊሰራ ፈለገ። እግዚአብሔር መንፈሱ በእኛ ሊሰራ ፈለገ። የሚገርማችሁ ነገር ሐዋርያ ጳውሎስ ለሰብ ቆሮንጦስ ሲነግራቸው እንትን አድርጓል። መዳናችሁ እስከ እዩ አለ። ከእናንተ አለ ብዙዎች አለ ብዙዎች በጣም የተማራችሁ አልነበራችሁ፣ ጨዋ አልነበራችሁም አለ። ምንም ለጥሪ በቂ አልነበራችሁ። ግን እግዚአብሔር ለዛ ኃይለኞች ለማፈር ደካማ መረጠ አለ። እግዚአብሔር ይባረክ። ደካሞችን መረጠ። ለምን? የእግዚአብሔር ኃይልና የሚመካ በእግዚአብሔር ይመካ የሚል ጽሑፍ እንዲፈጸም አለ። ሃሌሉያ። የሚመካ በእግዚአብሔር ይመካ የሚል ጽሑፍ እንዲፈጸም እግዚአብሔር ይባረክ። እናንተ በክርስቶስ ጽድቅ የሆነላችሁና በእናንተ ናችሁ ይላል። እግዚአብሔር ይባረክ። ሃሌሉያ። በትግርኛ ስለ ዝፈልጦ እቲ ምን ይላል? በትግርኛ ልበለው አይደል? ሃሌሉያ። እግዚኣብሔር ይባረክ። እንደዚህ ይላል፣ እቲ ዝምካሕ ብእግዚኣብሔር ይመካሕ ዝብል ጽሑፍ ምእንቲ ክፍጸም ኢሉ፣ ንስኻትኩም ካብቲ ጥበብን ሓይልን ዝኾነልኩም የሱስ ክርስቶስ ኢኹም ኢሉ። ሃሌሉያ፣ ሃሌሉያ። ኢየሱስ ክርስቶስ ኢኹም ኢሉ። ሃሌሉያ። እቲ ዝምካሕ ብእግዚኣብሔር ይመካሕ ዝብል ጽሑፍ ምእንቲ ክፍጸም ንስኻትኩም ካብቲ ጥበብን ሓይልን ዝኾነልኩም ኢየሱስ ክርስቶስ ኢኹም። ሃሌሉያ። እናንተ ሃሌሉያ በዛ ጥበብና ኃይል የሆነላችሁ ክርስቶስ ናችሁ ይላል ማለት ነው። ስለዚህ ያ ኃይል በእኛ አለ። እንደዛ ነው የሚለው አይደል? ያ ሁሉ ኃይሉ በእንትን አስቀምጠው ይላል። በአቃ መሬት ምን አደረገው? አስቀመጠው ይላል። ስለዚህ በጣም ኃይል የሆነ በእኛ አለ። የእግዚአብሔር ኃይል በእኛ አለ።
የፓስተሮች ቤት አይደለም። የመዛሙራኖቹ ቤት አይደለም። የአባትህ ቤት ነው። በአባትህ ቤት እንደ ጓና መሆን ማለት እንደዛ በአባቱ ቤት እንዲህ እኔ ሁሉ ዘመኔ ተገዝቼ ተገዝቼ ምንም አልሰጠኝ፣ ይሄ ጥፉ መጡ ይህንን ታደርጋለች ነው ምን አንተ እኮ በቃ ነው የኔ ማለት እኮ ያንተ ነው አለው። አሜን። የኔ ማለት እኮ ያንተ ነው አለው ማለት ነው። ስለዚህ የእግዚአብሔር ልጅ ነን። እግዚአብሔር ይባረክ። በቆሮንቶስ ላይ ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ህብረት የጠራችሁ እግዚአብሔር የታመነ ነው አለ። እግዚአብሔር ይባረክ። ስለዚህ የእግዚአብሔር ልጆች ብሎ እግዚአብሔር ጠርቶናል። አሜን። የእግዚአብሔር ልጆች ብሎ እግዚአብሔር ሰማይ ጠራ፣ ሰማይ ጠራ። አሜን። የእግዚአብሔር ልጆች ብሎ ሰማይ እግዚአብሔር ጠራ። እግዚአብሔር ይባረክ። Wow! እስከ ይህንን አንብብልኝ በመዝሙር 122፣ ፓስተር፣ መዝሙር 122:3፣
ቅንፍ ነው።
መዝሙር 122:3።
ኢየሩሳሌም የሚለው ነው።
Yes.
ኢየሩሳሌምስ እርስ በርሷ እንደተገለጠች ከተማ ተሰርታለች።
ምን አለች? ኢየሩሳሌም ምን አለች?
እርስ በርሷ
እንደተጋጣጠመች ተሰርታለች።
ከተማ ተሰርታለች። አዎ።
አሜን። ከፓስተር አማርኛ በለጥ። ኢየሩሳሌም እርስ በርሳ እንደተጋጣጠመች ከተማ ምን ሆናለች? ተሰርታለች። ሃሌሉያ ሃሌሉያ። ስለዚህ ይሄ ምንድን ነው? ኢየሩሳሌም እርስ በርስ፣ ሃሌሉያ። ስለዚህ አንዱ ለአንዱ ምን ያድርገው ያለ መጽሐፍ ቅዱስ ይነጸዋል። ስለዚህ እንደ ኢየሩሳሌም እንደተሰራች ከተማ እርስ በርሳችን ነው ጸላኢ ወይ ደግሞ ሰይጣን ክፍተት እስከሚያጥ ድረስ፣ አሜን፣ ጠላት ክፍተት እስኪያማጥህ ድረስ እርስ በርሳችን ተጋጣጥመን የእግዚአብሔር ስራ፣ የእግዚአብሔር አጀንዳ፣ የእግዚአብሔር ፍቃድ፣ የእግዚአብሔር ዕላማ እንሰራለን።
አሜን። አሜን።
የእግዚአብሔር ስራ በህብረት ነው የሚሰራ፣ ብቻችን አንሰራ።
አሜን።
ስለዚህ ወንድም ሲሰራ ደግሞ ቆመ ማየት ኃጢአት ነው። ከእንደዛ በሉ፣ ወንድም ሲሰራ፣ ሲዘምር፣ ሲሰብክ፣ ሲምር ዝም ብለህ መታዘብ መጥፎ ነው። That mean ያ ስራ አልተቀበልከውም ማለት ነው። ፓስተር ምን ያለ ነበረ በዚህ ማለዳ ማለት ነው? ጳውሎስ ቤተክርስቲያን ምን እያደረገ ነው? እያሳደደ ነው አይደል? ጳውሎስ ቤተክርስቲያን ምን እያደረገ ነው? እያሳደደ ነው። እግዚአብሔር መጣና ለምን አለው? ታሳደደኛለህ አለው። የት ያውቀዋል ጳውሎስ ለክርስቶስ? የት ያውቀዋል? እንደውም በዕድሜ ሳስበው እኩል ናቸው ብዬ አስባለሁ። አንድ ላይ የተወለዱ፣ አንድ ላይ ዘመን የነበሩ ናቸው። ግን ሐዋርያ ጳውሎስ ለክርስቶስ አያውቀውም ማለት ነው። ክርስቶስ እግዚአብሔር መጣና ለምን አለው? ለምን እኔ ታሳድደኛለህ? ስለዚህ የወንድምህ ጸጋ አለመቀበል ማለት ክርስቶስ ኢየሱስ አለመቀበል ማለት ነው። አራት ነጥብ። የወንድምህ መዝሙር አለመቀበል ማለት ከባድ ነው። ክርስቶስ ኢየሱስ reject ያረከው ነው። እንዳይሰራ እንደ ጦቢያን ሳምባላጥም እየሆንኩ ነው ማለት ነው። ጦቢያን ሳምባላጥን የኢየሩሳሌም ግንብ እንዳይሰራ ምን እያደረጉ ነበር? ይከላከሉ ነበር። ስለዚህ እግዚአብሔር እንዳይሰራ ምን እያደረክ ነው ማለት ነው? Against እግዚአብሔር እየሆንኩ ነው አይደል እንዴ? በሶስተኛ መልእክት ዮሐንስ ከሄደን ስናየው እኮ ማን ነው ስሙ? ግቦስ ገለ የሚባለው ሰውዬ ማለት ነው። ሰዎቹ እንዳይቀበሉ ያደርጋል ነበር ይላል። እንዳይቀበሉ ያደርጋል። ለሚቀበሉ የሚፈልጉ ደግሞ ከቤተ ክርስቲያን የሚያወጣ ሰው ነበር ይላል። Against antichrist የሆንኩ ነው ማለት ነው። ስለዚህ በጣም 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 humble ሆነን በትህትና የእግዚአብሔር ጸጋ የእግዚአብሔር በወንድምህ የተናገረ ነው አሜን ብለህ መቀበል፣ ይሄ በጣም በጣም ይሄ ነው እግዚአብሔር ይፈልገዋል። አሜን። እግዚአብሔር ይባረክ። ስለዚህ በእግዚአብሔር ህብረት ምን አለ? ሰላም አለ። እግዚአብሔር ይባረክ። እርስ በርስ መተናነጽ አለ። እርስ በርሳችን እግዚአብሔር ይባረክ እንፈላለጋለን። ሃሌሉያ። ይህንን አሳያችሁ ነበር፣ ግን ወጣቶቹ ዛሬ የሉን ማለት ነው። Next አሳያችኋለሁ ማለት ነው። በጣም በጣም ምን ያህል እርስ በርሳችን ጠቀሜታው ምን እንደሆነ ላሳያችሁ ስለፈለግኩ እኔ እስከ ቢቁ እስከ አንጨብጭብ በአንድ እጅ እንዴት አይቻልም አይደል? That much እርስ በርሳችን ጥቅም አለን። ብቂው በአንድ እጁ ላጨበጭብ አልቻለም። እኛ ደግሞ እኛ ነን። እግዚአብሔር ይባረክ። እርስ በርስ ስንቀባበል ነው የእግዚአብሔር ነገር የሚሰራ። እግዚአብሔር ሲሰራ እኔና አብርሽ ብንስማማ ነው። ጸጋው ቢቀበል ነው እግዚአብሔር የሚሰራ። ስለዚህ please የእግዚአብሔር ነገር እንደ ቀላል ነገር አንይ። የወንድሞች ጸጋ ሲነግሩን ሲመክሩን እንደ ቀላል ነገር አንይ። ይሄ የዛሬ መልእክት ነው። እግዚአብሔር ይባረክ። ስለዚህ እንጸልይ። እግዚአብሔር ይባረክ። ሃሌሉያ። እስከ እንደ የእግዚአብሔር ነገር ብያችኋለሁ። በእውቀት በእንትን በጥበብ ምናምን አይሰራም። የእግዚአብሔር እንደ ጅል በቃ ነው። የእግዚአብሔር መንፈስ በእግዚአብሔር መንፈስ ነው የሚሰራ። አሜን። ስለዚህ በዛ መንፈስ ሆነን እርስ በርሳችን እንያያዛለን። አሜን። እንያያዝ። እግዚአብሔር ይባረክ። ሃሌሉያ። ዛሬ እጸልያለሁ። እግዚአብሔር ይባረክ። ሃሌሉያ። በወገኖች ያለ ጸጋ እንዲገለጽ እግዚአብሔር አቦ ጸልያለሁ። እርስ በርሳችን እግዚአብሔር አቦ ሃሌሉያ ያስቀመጥከው ጸጋ እግዚአብሔር ያስቀመጥከው ቅባት እግዚአብሔር ሃሌሉያ ዛሬ እግዚአብሔር ሃሌሉያ በፓስተሮች ያስቀመጥከው ቅባት ኃይል እግዚአብሔር ጸጋ እግዚአብሔር ሃሌሉያ ሳይከለከል እግዚአብሔር ሃሌሉያ እንዲደርስ ጸልያለሁ፣ እንዲደርስ ጸልያለሁ። እግዚአብሔር ይባረክ። በወንድሞችና በእህቶች ያስቀመጥከው መዝሙር እግዚአብሔር ሃሌሉያ እግዚአብሔር ሳይከለከል እግዚአብሔር እንዲገለጥ ያ ቅባት ያ መንፈስ ያ ኃይል እግዚአብሔር ሃሌሉያ ዛሬ ይገለጥ። እግዚአብሔር ይባረክ። ሃሌሉያ። በወገኖችና በወንዶች እግዚአብሔር ሃሌሉያ በሴቶችና እግዚአብሔር ሃሌሉያ በወገኖች ያስቀመጥከው ኃይል ቅባት መንፈስ ዛሬ እግዚአብሔር ሃሌሉያ ይገለጥ። እግዚአብሔር ሃሌሉያ ይገለጥ። ሃሌሉያ ይገለጥ። ሃሌሉያ። ኦራም ዳሸለባጋንቶ እግዚአብሔር ሃሌሉያ። ልሳናችሁ ክፈቱ። እግዚአብሔር ቋንቋ ከመጣችሁ በቋንቋ ልቀቁት። እግዚአብሔር ይባረክ። ወንድማችሁ እግዚአብሔር ሃሌሉያ ጸጋ እንዲለቀቅ ጸልዩለት። ጸጋ እንዲገለጥ ጸልዩለት። ሃሌሉያ። ቅባቱ እንዲወጣ ጸልዩለት። እግዚአብሔር ይባረክ። ሃሌሉያ ሃሌሉያ። እግዚአብሔር ወንድምህ ሳይከለከል እግዚአብሔር እንዲያገለግል እግዚአብሔር ይባረክ። ሳይከለከል ሃሌሉያ የእግዚአብሔር ኃይል፣ የእግዚአብሔር ቅባት፣ የእግዚአብሔር መንፈስ በቤቱ እግዚአብሔር ሃሌሉያ እንዲሰራ እግዚአብሔር እንጸልያለን። ዛሬ እግዚአብሔር ሃሌሉያ መዛሙራኖቹ እግዚአብሔር ሃሌሉያ ይለቀቁ፣ እግዚአብሔር ይፈቱ፣ እግዚአብሔር ሃሌሉያ ኤፍታ እግዚአብሔር ነባዳጉት ማናፍታ እግዚአብሔር በኢየሱስ ክርስቶስ ስም ስልጣን ኃይል ይለቀቅ፣ ቅባት ይለቀቅ፣ እግዚአብሔር ይለቀቅ፣ እግዚአብሔር ሃሌሉያ መዘሙራኖቹ እግዚአብሔር ይለቀቁ፣ እግዚአብሔር ልሳን ይለቀቅ በዚህ ቤት እግዚአብሔር ትንቢት ይምጣ፣ እግዚአብሔር እንፈልገዋለን። እግዚአብሔር ትንቢት የሚናገሩ ሰዎች እግዚአብሔር ይምጡ፣ ሃሌሉያ ይገለጡ በዚህ ቤት ሃሌሉያ በህብረት እግዚአብሔር ትንቢት የሚናገሩ፣ ትንቢት የሚያመጡ፣ ልሳን የሚናገሩ፣ ልሳን እግዚአብሔር የሚፈቱ እግዚአብሔር ኃይል በቤት ይገለጥ፣ ኃይል ይገለጥ፣ እምነት ይገለጥ። ጌታ ሆይ ታምራት ይሁን። ሃሌሉያ ዛሬ እግዚአብሔር ሃሌሉያ ሐዋርያቶቹ እንደጸለዩት እግዚአብሔር እጸልያለሁ፣ እጸልያለሁ ጌታ ሆይ ሃሌሉያ እና እግዚአብሔር ስለ ስም ኢየሱስ ክርስቶስ እግዚአብሔር በቤትህ ኃይል ይገለጥ። በስምህ እግዚአብሔር ታምራት ይሆን። በስምህ እግዚአብሔር ሃሌሉያ ነገሮች እግዚአብሔር ይከዋወኑ። ሃሌሉያ ሃሌሉያ። እግዚአብሔር ልሳን ይከፈት። ሃሌሉያ መንፈስ ይምጣባቸው እግዚአብሔር እነሆ እግዚአብሔር የእግዚአብሔር ሰዎች እግዚአብሔር በእግዚአብሔር ቃል እግዚአብሔር በመንፈስ ሆንኩ ብለው እግዚአብሔር መልእክት እንዳመጡ እግዚአብሔር ሃሌሉያ በዚህ ህብረት በ Glory International Church እግዚአብሔር ዛሬ ሰዎች ይነሱ፣ መፈታት ይሁን። ሃሌሉያ። ይህንን ጌታ ያደርገዋል እግዚአብሔር። ሃሌሉያ። ወደዋል በእኛ እንዲሰራ። ሃሌሉያ። በዚህ ከተማ የሚሰራ ነገር አለ። ሰዎች ይመጣሉ። ሃሌሉያ። ሰዎች ይመጣሉ። እግዚአብሔር ይባላል። ዛሬ ምንም የለም፣ እኔ ግን በእምነት እጸልያለሁ። ዛሬ ግን እጸልያለሁ። እግዚአብሔር ሰዎቹ እግዚአብሔር ይመጣሉ። ሰዎቹ ከጨለሞቹ ይመጣሉ። እግዚአብሔር መዳን ይሆናል። ሃሌሉያ። ቅባት ይፈሳል። ሃሌሉያ። በዚህ ቤት ሃሌሉያ መንፈስ ይመጣል። ሃሌሉያ። መንፈስ ይወርዳል። ሃሌሉያ። ትንቢት ይመጣል። ሃሌሉያ። ልሳን ይመጣል። ሃሌሉያ። እግዚአብሔር ሃሌሉያ። በዚህ ያለ እግዚአብሔር ዘመናችን እግዚአብሔር የእግዚአብሔር ስራ እንሰራለን። የእግዚአብሔር ኃይል ይሰራል። የእግዚአብሔር ቅባት ይሰራል። የእግዚአብሔር ማንነት መለኮት ኃይል ይገለጣል፣ ይገለጣል። ሃሌሉያ። ይገለጣል። በመዘምራኖቹ ይገለጣል። በመመሪያዎቹ ይገለጣል። ሃሌሉያ። ኃይል ይገለጣል። ኃይል ይገለጣል። ሃሌሉያ። ኃይልህን ይገለጣል። ቅባትህን ይገለጣል። የእግዚአብሔር ኃይል ይገለጣል። ሃሌሉያ፣ ሃሌሉያ። በዚህ Glory International Church እግዚአብሔር ዛሬ እግዚአብሔር ኃይልህን ይገለጣል። ኃይልህን ይገለጣል። ሃሌሉያ። የእግዚአብሔር ቅባት ሃሌሉያ ይፈሳል። ሃሌሉያ። አቦ ሃሌሉያ። በእግዚአብሔር በህብረት እንሰራለን፣ በህብረት እንወጣለን። እርስ በርሳችን እግዚአብሔር እንተናነጻለን። እግዚአብሔር የእግዚአብሔር ኃይል የእግዚአብሔር ፈውስ ሃሌሉያ ይሆናል። ሃሌሉያ። ኦ ሃሌሉያ፣ ሃሌሉያ። እኔ እንደዚህ ያለው ይህንን ባዶ ቦታ ሰዎች ይመላሉ። አሜን፣ ይመላሉ። ሃሌሉያ። እግዚአብሔር ይችላል። ሃሌሉያ። እግዚአብሔር ይችላል። ሃሌሉያ። እግዚአብሔር እንዴት አድርጎ እግዚአብሔር ሃሌሉያ ሰዎች እንደሚያመጣ እግዚአብሔር ያውቅበታል። ሃሌሉያ። እግዚአብሔር ሃሌሉያ ሰዎቹ አሉ አሉ። ሃሌሉያ። እግዚአብሔር ይደርሳቸዋል። ሃሌሉያ። ወደ ቤቱ ደግሞ ይመጣሉ። ሃሌሉያ። ክርስቶስ ኢየሱስ በዚህ ሃሌሉያ የሚሆኑ እግዚአብሔር ብዙዎች አሉ እንዳሉ ሃሌሉያ አሉ አሉ። ሃሌሉያ። እግዚአብሔር ሰዎቹ አሉ አሉት። ሃሌሉያ። እንደ ኤልያስ አይደለም። ሃሌሉያ። ኤልያስ ብቻ ቀርቼ ነበር ይላል ነበር። እግዚአብሔር ግን ሃሌሉያ በጸጋ ሃሌሉያ የቀሩ አሉኝ እንዳለ እግዚአብሔር ሃሌሉያ። ዛሬ እግዚአብሔር ሃሌሉያ ያልዳኑ ሰዎች አሉ አሉ። ሃሌሉያ። ይመጣሉ። ሃሌሉያ። ዛሬ ጨለማ ወጋሁት፣ ጨለማ ወጋሁት። ሃሌሉያ። ጨለማ ወጋሁት። ሃሌሉያ። ጨለማ ወጋሁት በኢየሱስ ክርስቶስ። ጨለማ ይገፈፍ፣ ጨለማ ይገፈፍ፣ ይገፈፍ። ሃሌሉያ። ጨለማ ይገፈፍ። ሃሌሉያ። በጨለማ ያለው ሕዝብ ብርሃን ወጣለት እንደሚል እግዚአብሔር ብርሃን እግዚአብሔር ይብራ፣ ብርሃን ይብራ። ሃሌሉያ። ዳዊት እንደጸለየው ሃሌሉያ ጨለማ ታበራዋለህ እንዳለ እግዚአብሔር ጨለማ ይብራ። ሃሌሉያ። ኦ ሃሌሉያ። ጌታ እናመሰግንሃለን፣ እናመሰግንሃለን ጌታ ሆይ እግዚአብሔር ሃሌሉያ። ድንቅና ታምራት እግዚአብሔር በዚህ ህብረት ስለሚሆን አመሰግናለሁ። ሰዎቹ ስለሚመጡ አመሰግናለሁ። መዛሙራት ስለሚፈልቅ አመሰግናለሁ። ትንቢት ስለሚመጣ አመሰግናለሁ። ልሳን ስለሚሆን